ኢህአዴግ ሲባል በአመራሮችን በብሔራችሁ ተቀራምታችሁ ብልት እግር ወስዳችሁ የእኛ ብሔር ላይ ምናምን አትበሉ። ከዚህ እሳቤ ውጡ። እግዚአብሔር ይፈውሳችሁ። አሜን በሉ። So ኢህአዴግን analysis እንድሰራ ፈልጋለሁ። እሱን እንድንተነትን ነው። ከዛ ወደዚህ ወደ ብልጽግና እንመጣለን ቀስ በቀስ። እስቲ ጀነራል ሶምሮ፣ የተነሱ ነገሮች ምንድን ናቸው? አንተ የምነካቸው መጀመሪያ።
አዎ፣ ሀሳቤን አጠናቅቄ እሄዳለሁ። እንግዲህ አሁንም 1500 ሰው አለ። ለብዙ ሰው share እየተደረገ ነው። በመጀመሪያ በሰጠው ሀሳብ ወንድሜ ዩናይትድ አማራ ነኝ። በምን አይነት ንግግሬ እንዳደማሁት አልገባኝም። በጣም ነው እንትን የተናገረው። እኔ እያልኩ ያለሁት ሞት እንዲቆም ነው የምፈልገው፣ ስርዓት እንዲሻሻል ነው የምፈልገው፣ ተቋም ገነባ እናስቀረ ነው እያልኩ ያለሁት። ፊቴ እንዲደበቅ አይደለም የምፈልገው ማለት ነው። ማወቅ አለብን። ወታደር ከሆንክ በወታደር ቤት አለቃ ግደል ብሎ ከላከ፣ ግደል ብሎኛል ብለህ በቃል ትእዛዝ ብትገድል በወንጀል ተጠያቂ ነህ። ግደል ተብለህ ትእዛዝ ከተሰጠ አድርግ አታድርግ ነው። ግደል ተብለህ ትእዛዝ ከተሰጠ ከአለቃ የተጻፈ ጽሁፍ ያስፈልጋል፣ መረጃ ነገ የምታቀርበው ማለት ነው። በዛ ነው ከወንጀል የምታመልጠው እንጂ በጦርነቱ የተሳተፍነው አካላት በሙሉ የአንበሳ ድርሻ የሚወስደው የድመት ድርሻ የሚወስደውም ተጠያቂ ነው። ትግራይ በኩል 1 ሚሊዮን ንጹሐን አልቋሉ እያልን ነው። ነገር ግን ሙሉ አካል ጉዳተኛ አስመላሽ ወልደ ስላሴ አይን የሌለው እጅ የሌለው፣ ስዩም መስፍን ዛሬም አስተዋጽኦ ማድረግ የሚችል አቋም ላይ የነበረ ሰው፣ ሽማግሌው አባይ ፀሐይ ግንባራቸው የተመታ፣ ስብሐት ነጋና ደብረጽዮን ጌታቸው እንዴት ከጫካ ለምን እነሱን የቻላቸው ዋሻ እነዛን ለምን እንዳልተቀበላቸው አንጠይቅም። ትግራይ በኩል ላለቁ ንጹሐን ስናወራ የትግራይ ልጅ የትግራይ ምሁራን TPLF ን ጥፋት ወደ ላይ ማምጣት አለባቸው ለተጠያቂነት ማለት እነሱ እዛ አቅፎ ይዞ TPLF ን ብርድ ልብስ አልብሰ ይዛ የሌላ መጠየቅ አትችልም። ጦርነቱ እንዴት ተጀመረ ብሎ ሰራዊቱ ተደፈረ፣ ሰራዊቱ ተወጋ ምናምን ይባላል። ግልጹን ነው የምነግርህ። ተሜና እኔ የሀዲያ ልጆች ነን። ኢህአዴግን የተቃወምነው የመጀመሪያ ሰላማዊ ትግል አድርገን ኢህአዴግን ያሸነፍነው እኛ ነን። በሺዎች የሀዲያ ልጅ ወጣት በአጋዚ ደሙ ፈሷል፣ አስፓልት ላይ ማለት ነው። ሀዲያን ዞን እየመራ ያን ሰራዊት ጠርቶ ያስገደል ሀዲያ ልጅ ዛሬ በሀዲያ ላይ ወረቀት ባይጥልም ቱባ ባለስልጣን ነው በብልጽግና ዘመን ማለት ነው። ኢህአዴጎችም TPLF ን ብቻ አባረ ስዩም መስፍንን አስገድሎ አባዱላ ገመዳን ወርቅ የሚያሸልምበት ምንም አይነት እንትን የለም፣ ልዩነት የለም። አዲሱ ለገሰን አስረህ አንዳርጋቸው ማን ነው እሱ የአማራ ክልል ፕሬዝዳንት የሚሸልምበት ምንም ምክንያት የለም። ምንም ምክንያት የለም። ብአዴን ናቸው፣ TPLF ናቸው። ዲሃደን ዛሬም የሐዋሳ ልጅ ነህ። ሲዳማዎች የመብት ጥያቄ ሲጠይቁ በሎቄ በኩል ሰላማዊ ሰልፍ እያደረጉ ሲመጡ 40 ሲዳማ ጨፍጭፎ በሲዳማ ባህል አዳራሽ ሬሳቸውን ከምሮ ሁለተኛ ቀን እየፈረማቸው ውሰድ ያለ ኃይለማርያም ደሳለኝ ዛሬ ወርቅ ተሸልሞ ዛሬም እየተንሸራሸረ ነው። በኢህአዴግ ውስጥ ነው። ከኛ ከሰፈራችን ነው መነሳት ያለብን፣ ከሰፈራችን ማለት ነው። ጦርነቱ የተነሳው TPLF ኃይሉ ስለሚታወቅ፣ በወታደር ውስጥ ያለው አስተዋጽኦ ስለሚታወቅ፣ በስልጣን ላይ ያለው አቅሙ ሲታወቅ ስለ TPLF ን መጥቶ መቀጠል ነበር። ቀሪዎቹ ሶስቱ ማለት ነው። ቅድም እናቶች ጡት አውጥተው ሄዶ ለምነዋል ነው። ሙፍራይት እኮ ነው የመራቸው። ሙፍራይት እኮ የ TPLF ጠላት ነች። ሴቶች እንደመርተ መጣች። አዋሳ ስብሰባ ላይ እንዴት ነው ደብረጽዮን ሶስት ድምጽ ያገኘው? ሶስት ድምጽ ያገኘው እንዴት? ይሄ ጠቋሚ ነው። TPLF ን ለማጥቃት ጠቋሚ ነበር አዋሳ ላይ የተደረገው ምርጫ። ዲሃዴንና ብአዴን ኦፒዲኦ ምን አይነት ምርጫ ነው ያደረጉት? የድርጅት ሊቀመንበር ሲመርጡ ማለት ነው። ጠቋሚ ነበር። ተመልሰናል። የብልጽግና መንግስት ማዕከላዊ ክልል ማዕከላዊ ኮሚቴዎችን ሲመርጥ ደመቀ መኮንን ያስመዘገበው ውጤት ለዛሬ ጦርነቶች አማራ ክልል ለሚያካሂዱት ጠቋሚ ነበር። የአማራ ክልል ማዕከላዊ ጉባኤ የመጡ ሰዎች ያስመዘገቡት ውጤት ነው። ሀዲያ ሴት ነች የበለጠቻቸው። ማዕከላዊ ጉባኤ ውጤት ላይ መለስ በልጠዋቸዋል። ዶክተር ኤርጎጌ በልጣቸዋል። በማዕከላዊ ጉባኤ ያመጣቸው ውጤት ማለት ነው። ገብቷል አይደለም? አደም ፋራ ከሶማሌ መጥቶ ሊበልጣቸው የቻለው ምንድን ነው? ይሄ መንግስት በቃ ይሄ ፖለቲካ ነው። አንተ የሚሰራበት ነው፣ እኔ የምሰራበት ነው። ለህሊና ተገዢ ካልሆን ማለት ነው። እንዴት አድርገን ነው ኢትዮጵያን አሜሪካ ማድረግ የምንችለው? ተቋምን እንገንባ ነው እየተናገርን ያለ ነው። Independent institution ነው እያልን ያለ ነው። እንዲቀር ነው እንጂ እየሄድን ያለ ነው እንዲቀጥል አይደለም። ወንድሞቼ ማየት ያለባቸው ማለት ነው። የተኛው ዲሃዴን አባል ነው የተባረረው የተቀነሰው? የአዋሳ ልጅ ነህ አንተ ታውቃለህ። እንደ ደቡብ ክልል ያልተቀበረ ህዝብ አለ ወይ?
የመለስ ዜናዊ አንዱ ሀዲድ ኢህአዴን አይደለም ወይ? የመለስ ዜናዊ ጀርባ አጥንት ኦፒዲኦ አልነበረም ወይ? እና አባዱላ አይደለም ወይ ከለላው? በምን ሳይንስ ነው select ተደርጎ እነሱ ተሸልሞ የሚንሸራሸሩት? ደቡቦቹ ደግሞ በደቡብ ብሔር ብሔረሰቦች በድንጋይ የተባረሩት እነ ሽፈራው ሽጉጤ ለአመታት ገሸሽ ከተባሉ በኋላ surprise ነው የተደረጉት። ሽፈራው ሽጉጤ እኮ በብልጽግና ውስጥ በሲዳማ ክልል በተወለደበት ወረቀት ጥሎ አይደለም ስልጣን ላይ ያለው። ሬድዋን ሁሴን ወረቀት ጥሎ አይደለም ስልጣን ላይ ያለው። መለሰ አለሙ ይኸው ተሜ ሀዲያ ልጅ ነው። ባዳዋቸው ላይ ሄዶ ወረቀት ጥሏል ወይ ለብልጽግና ሊመረጥ? አልጣለም። ሀዲያ ልጅ ነው። የብልጽግና መንግስት የዲሞክራሲ ግንባታ ዘርፍ ኃላፊ ነው፣ ሚኒስትር ማዕረግ ገብቷል አይደለ? ይሄ የድርጅት የዛ ድርጅት መውረድ የዛ ድርጅት መዝቀጥ ያመጣ ለስልጣን ያላቸው መንሰፍሰፍ፣ ለስልጣን ያላቸው ፍቅር፣ ዙፋንን ለመቆጣጠር ያመጡት ህዝባችን በልቷል። ይህን ማስቀራት የምንችለው የትግራይ ልጅ በ TPLF ላይ role ስትጫወት ነው ፍትህ ማግኘት የምንችለው፣ መተጋገዝ የምንችለው። እኔ ከሀዲያ ተነስቼ መጥቼ ለትግራይ 1 ሚሊዮን ወጣት ተናግሬ ግብ መምታት መብት የለውም። አንቴ እሱን cover ካደረግ እኛ እኮ ነግሬሃለሁ እኮ ባለፈው ምኒልክ መጣ ሲባል በሚሊዮኖች ዱላ ይዘን አስፓልት ላይ የምንፈልግ generation ነን ብያለሁ። እንኳን ፓርቲ ጠርቶ ክላሽ ሰጥቶ አልዋጋም ልትል ማለት ነው። ገብቶሃል አይደለም? ከዚህ ነው ራሳችን እንፍታ አልኩት። እኔ ምሁራን ለይታ አወያይ እያልኩ ያለሁት generation እንዲቀርጹ ነው። Generation እንዲቀርጹ ነው እያልኩ ያለሁት ለአንተ ማለት ነው። አንዴ ከተቀበልክልኝ በህዝብ ፊት በአክብሮት ጠይቀዋለሁ። በ message ስልኬን ልክ ያለው WhatsApp ላይ save አድርገህ ደውልልኝ። ጆሮ ጭወማ ወንድማችን አንተና 2 ደቂቃ ቢጠመንም ይጨመርላት የደቡብ ልጅ ነው። አቶ አንተና የደቡብ ክልል ጥምር ኃይል ያውቃሉ? የደቡብ ክልል ጥምር ኃይል ከማታ 2:30 እስከ 4 ሰዓት ድረስ አራት ካምፖችን አቃጥሎ 800 የደቡብ ክልል ልዩ ኃይል በዛች ደቂቃ 280 ፌዴራል ፖሊስን ጫው አድርጎ ሙሉ ትጥቁን የወሰደውን ልዩ ኃይል ኮንሶ ጉማይዴ ላይ ያስታውሳሉ? ስለዚህ ኃይል ተወርቶ ያውቃል? ቴዲ ባንተ ሚዲያስ በሌላ ሚዲያ ተጠቁሞ ያውቃል? የምንነገረው ስለ ፋኖ፣ ስለ TPLF፣ ስለ ኦነግ ነው አይደለም? ጆሮ ጭው ሊያደርግላቸው ይችላል። እነዛ ኮንሶ ጉማይዴ ላይ ያለቁ 800 የደቡብ ክልል ልዩ ኃይልና 280 ፌዴራል ቀብሩን ይልክልያለሁ። በአንድ ቀብር ነው ተቀበሩት። በትራክተር እልክልያለሁ። አምና አቻምና ማለት ነው። ይሄ ህዝብ አልቆ ተረሽኖ
ማን ነው እንደገደላቸው ማን ነው የገደላቸው?
የደቡብ ክልል ጥምር ኃይል ተብሎ ነው ተለጠፈው። እንግዲህ ያው እሱን ሌላ ጊዜ ትተነትነዋለህ፣ ይሰጥሃል። ገብቷል አይደል? ከ2 ሰዓት ከማታ 2:30 እስከ 4 ሰዓት አራት ካምፕ ማለት ነው ጭጭ ተደርጎ 800 የደቡብ ክልል ልዩ ኃይል፣ 280 ፌዴራል ፖሊስ እልክልሃለሁ ሙሉ document ማለት ነው። ያን ሲመራ ያስጨረሰ ሰውዬ ቅድም የጉራጌ ተወላጅ መጥቶ ንጹህ ትግል ብሏል። ጉራጌ ክልል የታጠቀ ኃይል አለ። ይሄን ኃይል ያስታጠቀ
Okay፣ በጣም የሚገርም እንትን ነው። አሁን document ኡን መላክ ብቻ ሳይሆን እውነት ስለመሆኑ ምንድን ነው ሌላ ማስረጃ ላገኝ የምችለው?
ወዳጄ እዛ ጋር መደወል ትችላለህ። እኔ እሰጥሃለሁ። አካላት እዛ የተጎዱም እስር ላይ ያሉም ሁሉንም መረጃ እሰጥሃለሁ። የደቡብ ክልል ጥምር ኃይል ነው የሚባለው ኮንሶ ጉማይዴ ላይ ገብቷል አይደለ? Fact ነው እያወራሁ ያለሁት። ያን ኃይል በጉራጌ በኩል ያለውን በቀቤና በዛ ግጭት ውስጥ ያለውን ኃይል ሲያደራጅ የነበረው የክልሉ ቱባ ባለስልጣን ፕሬዝዳንት ነው። አሁን ከዛ ገሸሽ ተደርጎ በወንጀሉ እንዳይደ በአዲስ አበባ ጸጥታ ቢሮ አለ። አዲስ አበባ ደግሞ እቺ አዲስ አበባ ቆሻሻ እንዴት እንደምትሸከም በተለይ በደቡብ ብሔር ብሔረሰቦች በኩል ያለውን ሌባ አመራር፣ ገዳይ አመራር አዲስ አበባ ምሽጉ ነው። እኔ የኔን ነው የሚከላከለው። እንደ እኔ የትግራይ ልጅ በውስጥ ያለውን የአመራር ብልሹነት ካልተከላከልክ፣ የአማራው ልጅ ካልተከላከልክ ሰላም አናመጣም። አሁንም በተጨማሪ በአድማጮች ስም ስልኪን አስቀምጥልኝ፣ ሌላውም አለ የሚሰጥ ማለት ነው። ስለዚህ እኔ እያወራው ያለሁት አንተ እየተገደልኩ ነው እያልክ እኔም እየተገደልኩ እኮ ነው፣ ወንድሜ እያለቀ እኮ ነው። ይሄን እኮ ነው መቀየር ያልቻልነው። ይሄን እንዴት እንቀይር በምለው ነው መናገር ያለብን። አንተም ለቤትህ አዳዲስ ፊቶችንም ብትፈልግ መፍትሄ ሀሳብ ላይ መፍትሄ ሀሳብ እያመጣን አይደለም። አንተንም ትንሽ ጭንቅላትን እየበተን ነው። ሆፎፎ የሆነ ሀሳብ ላይ ነው እየሄድን ያለ ነው። ክርክር ነው የምናደርገው፣ ክርክር ነው የምናደርገው። ከክርክር ወጥተን ለመፍትሄ ሀሳብ አዳዲስ ፊቶችንም እያመጣ ብትል ጥሩ ነው። Please ስልኪን አስቀምጥልኝ ከውስጥ በ message ላይ።
አስቀምጣለሁ። ለቺክ እንዳሰጥ ግን።
ቃል ትገባለህ?
በጣም ነው ቃል የሚገባልህ።
እሺ፣ በጣም ጎበዝ ተንታኝ ነው። የሚናገረው ንግግር ምንም ጠብ የሚል አይደለም። በጣም ጎበዝ ነው። እሱ የሚናገራቸው ንግግሮች የሚገባቸው ብዙ አሉ፣ የሚረዱት ይኖራሉ ብዬ አስባለሁ። እሺ፣ ቀደም ሲል እንዳልኩት እስኪ ዘመነ ኢህአዲግ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር፣ ግንባር ግን የሚሉት ለምንድን ነው? ግንባር ግንባር ይወዳሉ። ግንባሩ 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 ይባላል። አማራ ክልልም ግንባሩ የሚባል ስብስብ አለ። ኢህአዴግ አብዮታዊ ግንባር ግንባር አለና እስኪ እነሱ እንደ ሀገር የሰሩትን mistake ኦች፣ እንደ ሀገር የሰሩትን መልካም ነገሮች ከእናንተ እንስማ። ዩናይትድ አማራ የምትለው ነገር ካለ መጀመሪያ በልና ትንሽም ስለሆንን back and forth እንጫወታለን።
Thank you ቴዲ፣ አመሰግናለሁ። እኔ አሁን ከምር ይሄ ልጅ ምሁር ምሁር ብሏል። እንግዲህ እነማንን እንደፈለገ አልገባኝም። ቢያመጣ ጥሩ ነው። እንግዲህ አይደል ሀሳብ አላቸው የሚላቸው ምሁራኖች ካሉ፣ ከዚህ ካሉት ሰዎች የተሻሉ ሰዎች ናቸው የሚላቸው ነገር ካሉ፣ ሁለተኛ የመፍትሄ ሀሳብ እንፈልግ ነው የሚለው ብዙ ጊዜ ያሳዝነኛል። አሁን ዝም ብዬ ሳስበው ከምር ልጁ የብልጽግና ደጋፊ ነው የስርዓቱ። የሚገርመው part የሚከሰው ማንን እንደሆነ ግን አያውቅም። ራሱ ብልጽግና ነው እኮ የሚከሰው። አሁን በደቡብ አካባቢ የተናገረውን አንድ ሰው እንዲህ አይነት አደራጅቶ ብሎ ይናገርና ያ የተደራጀው ሰው የብልጽግና ሰው ሆኖ አዲስ አበባ ሂዷል። አዲስ አበባ ነው ያለው። ስለዚህ የተሰራውን ሴራ በደንብ የገባው ሰው አይደለም። ማን እንደሚከስ አታውቅም። ለዚህ ነው እኛ ስርዓቱን ነው እያተኮርን ያለ ነው።
ይቅርታ ይቅርታ፣ አንዴ ይኸው ይቅርታ። እኔ ከነ ጥፋቱ የሚደግፈውን ድርጅት ከነ ጥፋቱ ሸፍኜ ይኸው ከነ ጥፋቱ ተሸክሜ ማለፍ አልችልም። ገብቶሃል አይደለ?
ወንድሜ፣ ይሄ እንደዚህ አይነት ቤት አይደለም። እንደዚህ እንደዚህ ሰዎች ምላስ ላይ ምናምን የሚቆሙ ሌላ ሌላ ቦታ ነው። እዚህ ለሰው ንግግር ክብር የምንሰጥበት ቦታ ነው። አንተን አድምጦሃል። እሱ ደግሞ ሀሳቡ ምንም ሆነ ምን ቁጭ ብለን ማድመጥ አለብን። ይቅርታ ስላላወቀ ነው፣ አዲስ ሰው ነው እና መደማመጥ አለብን።
እሺ ቴዲ አመሰግናለሁ። እኔ እዚህ ጋር አመሰግናለሁ። እዚህ ጋር የመጣ ነው ፖለቲካ ልናወራ ነው። ስብከት ከሆነ ሜዳ አለው፣ ቦታ አለው፣ ሌላ ቦታ አለው። የተሰራብንን ሴራ፣ በሀገር ደረጃ የገጠመንን ፈተና፣ እየተሰራ ያለውን ሴራ ነው እያወራን ያለ ነው። ስለዚህ አሁን ያለው የስልጣን አካላቶች በደቡብ ውስጥ ሄደው አንዱን ባለስልጣን ገዝተውት ሆነ አሳምነውት ተንኮልና ሴራ እንዲሰራ አድርገው አምጥተው ደግሞ እንደገና ሌላ ቦታ ሲቀይሩት እየነገረን የብልጽግና የስርዓቱ ደጋፊ ነኝ ይለናል። Okay፣ ይህን ነው እንግዲህ አሁን ትልቅ ችግር። Clearly ደግነቱ እየመጡ ይነግሩናል የተደበቀውን አጀንዳ ሁላ። ደስ የሚለው part እሱ ነው። ስለዚህ መረዳት ካለብን ይህንን ተረድተን ነው መምጣት ያለብን። አዎ ሰላም እንፈልጋለን። የምንጮኸው እኮ ለሰላም ነው። ግድያው እንዲቆምልን ነው። ጥላቻው እንዲቆምልን ነው። መገደል እንዲቆምልን ነው። ህዝቦችን እንደ ህዝቦች መጥላቱ እንዲቆም ነው እኮ እየጮህን ያለ። ሌላ ሱስ ኖሮብናል እዚህ ቁጭ ነው የምናድረው ምንውለው። ልትረዱት የሚገባችሁ ነገር ያ ነው። ስለዚህ እኛም ያልነው ብልጽግና የሚባለው ፓርቲ እየሰራ ያለው ተንኮል አለ። ትናንትና የቀን ጅቦች ሲላቸው፣ ጁንታ ሲላቸው የነበሩትን አካላቶች 1.5 ሚሊዮን ነው፣ 1 ሚሊዮን እየተባለ ይነገራል እንጂ 1.5 ሚሊዮን ወጣት በአንድ side ብቻ የፌዴራሉን ሰራዊት ምናምን ምናምን ትተ ነው፣ ሚሊሻውን ትተ ነው። ይሄ ሁሉ ህዝብ አልቆ ዛሬ ትከሻ ለትከሻ ስትገፋፋ ምንድን ነው ብለን እየጠየቅን ያለ ነው። እና ይህንን ተረድታችሁ ብትመጡ ጥሩ ነው። የካድሬ ሰዎች ማለት ነኝ፣ የደጋፊ የስርዓቱ ደጋፊዎች እና በዚህ መልኩ ብትደረግ ጥሩ ነው። በተረፈ እኔ TPLF በሚለው ላይ TPLF በ genocide ተጠያቂ ነው ለሚለው 100%፣ ይህ 80 60 ምናምን አይደለም፣ 100%። በተለይ እንደ አማራ ለ40 ዓመት TPLF በወልቃይት የፈጸመውን ግፍና በደል ማንም ሰው አላነሳውም። ሊያነሳም ፈቃደኛ አይደለም። ዓለም የሚያውቀው genocide ተፈጽሞበታል በአማራ ወልቃይት። ሙሉ ለሙሉ ወልቃይትን ይዘው አሁን የኔ ነው ሲሉ የነበሩ ነባሩን original ኡን አማራ አጥፍተው የያዙት ቦታ ነው፣ በትጥቅ ትግሉ ጀምሮ ማለት ነው። ስለዚህ በ genocide ተጠያቂ ነው። TPLF ራሱ ሲፈጠር ጀምሮ በ genocide የሚጠየቅ ድርጅት ነው። ወንጀለኛ ነው፣ ጥያቄ የለው። አሁን እንኳን በዚህ ቅርብ ጊዜ በጦርነት የተካሄደውን አይተናል። ማይካድራ የተፈጸመውን፣ ጭላ የተፈጸመውን፣ ወሎ ውስጥ የተፈጸመውን፣ ደሴ ውስጥ የተፈጸሙ እንኳን ተሰግስገው ገብተው አብረው ኑሮ ከህዝቡ ጋር ሲኖሩ የነበሩ ሰዎች 100 ሰው ነው የገደሉት በአንድ ቀን TPLF እየመጣ ነው ሲባል ወጥተው። ይሄንን ሁሉ በአማራ ህዝብ የተፈጸመ ግፍና በደል እሱ ብቻ አይደለም።
አገሪቱን ወደ መቀመቅ ውስጥ እንድትወርድ ካደረጋት አሁን የምናወራበትን የዘር ፖለቲካና ጥላቻን የዘራው TPLF ነው። ራሱ ይሄ እኮ ያስጠይቀዋል እኮ። ሀገርን በዘር፣ ፖለቲካን በዘር፣ ባንክን በዘር፣ የመኪና ታርጋን በዘር እኮ ነው የሸነሸነው እኮ TPLF። ምን የቀረ ነገር አለ? So ስለዚህ ተጠያቂ ነው TPLF። ለእነዚህ ሁሉ መንስኤ የቅብብሎሽም ያደረገው ሆን ብሎ አዲስ አበባን እኮ ህዝቦችን እንደምታውቀው በምርጫ 97 ሲሸነፍ የኦሮሞን እንትን ምንድነው ምክር ቤት ወደ እንትን ሲል ሁለት ሶስት ጊዜ ሲያመላልሰው፣ ናዝሬት ሂድ እያለ ሲያመላልሰው፣ ቅንጅት ሲያሸንፈው ደግሞ አምጥቶ ያስቀመጠው ሆን ተብሎ time bomb ነው የተጠመደው ህዝቦች ለማጋጨት ተብሎ።
እሱ ጋር አሁን ለነሱ ለፓርቲው fairness ሁላችንም ሲናገሩ በተለያዩ ሚዲያዎች እንዳየነው መጀመሪያ የሜቴክ አመራሮች ናቸው አይደለ የተያዙት፣ ሀገር ላይ ኪሳራ አድርሰዋል ሲባል okay ጥፋት እንደ ኢህአዴግ ጥፋት አጥፍተናል አሉ። እንደ ኢህአዴግ ሲሉ አራቱንም ድርጅቶች እነሱን ጨምሮ ሶስቱን ድርጅቶች አንድ ላይ አድርገው ላጠፋነው ጥፋት እንጠይቅ አሉ። የወቅቱ የክልሉ ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል እኛ ጋር አሉ የምትሉንን ወንጀለኞች አሳልፈን እንሰጣቸዋለን ብለው በዛ ጊዜ ያስታውሳለሁ ክንፈን ሰጡ አሳልፈው። ከዛ በኋላ ሌሎች ፓርቲዎች ኦህዴድ ውስጡ የተሰገሰጉ ሌቦችን አጽድቷል ወይ? ብአዴን አሳልፎ ሰጥቷል ወይ? ደኢህዴን አሳልፎ ሰጥቷል ወይ? As if እነዚህ ፓርቲዎች አብሮ ሲያቦኩ እንዳልነበር፣ አብሮ ሲያቦኩ ሲጋግሩ እንዳልነበረ ታዛዥ ነን ማለት ጀመሩ፣ ማፈግፈግ ጀመሩ። ይሄ fair ነው ወይ? በማወቅም ይሁን ባለማወቅ አብረህ ለሰራው ጥፋት እኩል ነው መጠየቅ ያለብን። አይ እነሱ dominant ስለነበሩ እነሱ ሲያዙን ነው የሚል እንትን አምጥተህ ትላንት ከትላንት ወዲያ መከላከያ ሰራዊቱን እንዲተኩስ አዝዣለሁ ሲል የነበረ ሁሉ፣ ትላንት ከትላንት ወዲያ ከእነሱ በላይ እነሱን ሆኖ TPLF ኦችን ሆኖ ሲናገር የነበረ ባለስልጣን ሁሉ በአንድ ጀንበር ታዛዥ ነኝ ተላላኪ ነኝ አለ። Fair ነው ለእነሱ ይሄ ንግግር? ሁሉም አዋጥቶ አልሰጠም። እንደውም ገፍቶ በመስጠት ደረጃ ፕሮፓጋንዳም ዜናም እስኪሰራባቸው እጃቸውን ወደኋላ ታስረው የመጡት እነ ክንፈ ናቸውና ይሄ ትክክል ነው ክሱ ራሱ አቀራረቡ?
Okay፣ እንግዲህ ያው ቅድም እንዳልከው ወደ ኢህአደግ መልካም አጋጣሚዎች ምን ነበሩ ወዳልከው ወደዛ ልምጣና በዛው ላንሳው። ይሄ አሁን እኔ ኢህአደግ እንግዲህ ምናልባት እዚህ አብዛኛዎቹ መቼ እንደተመሰረተ የሚያውቁ ሰዎች ይኖራሉ፣ የማያውቁ ሰዎች ይኖራሉ ብዬ አስባለሁ። ኢህአደግ የሚለው ራሱ TPLF ራሱን ችሎ ይታገል ነበረ። ኢህዴን የሚለው የኢትዮጵያ ዲሞክራሲያዊ ንቅናቄ የሚለው ራሱን ችሎ ይታገል ነበረ። ለ9 ለ10 ዓመት አካባቢ ጎን ለጎን ይታገሉ የነበሩ ድርጅቶች ናቸው ሁለቱ። በ1981 ዓመተ ምህረት በኢትዮጵያ አቆጣጠር ነው ኢህአደግ የተመሰረተው። TPLF ሲያየው በኢትዮጵያ ስም የሚንቀሳቀሱትን ካልያዘ ወደ መሀል ሀገር የመሄድ እድሉ ጠባብ መሆኑን ሲረዳ፣ እንደምታውቀው ሽሬ የሚባለው አካባቢ ላይ 604ኛን ኮር ሲመቱ ለገሰ አስፋው ነበረ የመቀሌ አስተዳዳሪ። ፍሪጁንና ቴሌቪዥን ጭኖ አዲስ አበባ ገባ። ከዛ በኋላ ትግራይ already ከደርግ ነፃ ወጣ ማለት ነው። የመገንጠል እሳቤ ቢኖራቸው ያኔ ተረክቦታል። ነገር ግን እንደማያዋጣ ሲረዱት ከኢህዴን ጋራ ግንባር ፈጥሮ 81 ዓመተ ምህረት ነው ወደ መሀል የቀጠሉት። በአመቱ በ1982 የማረኳቸው ምርኮኞች እነ አባዱላ፣ እነ ኩማ ደመቅሳ፣ እነ ብርሃኑ ጁላ ምናምን ሰብስበው OPDO የሚለውን ድርጅት ፈጠሩ። ኦሮሞውን መወከል አለብን በሚል በ1982 በኢትዮጵያ አቆጣጠር ነው። ይሄን ካደረጉ በኋላ ነው አዲስ አበባ ከገቡ በኋላ ደቡብን መያዝ ስለነበረባቸው እና አባተ ኪሾን፣ ተፈራ መስቀሌን ወዘተ ብዙ ሰዎች አሉ። እነሱን ሰብስበው ደግሞ ደኢህዴግ የሚለውን ደቡብን መወከል ነበረባቸውና እሱን ወከሉ። እንግዲህ ኢህአደግ ማለት ይሄ ነው። አራቱ ድርጅቶች፣ አራት ድርጅት ተብሎ የሚጠሩት እነዚህ ሁለቱን እንዲያው ለማሟላት ያህል ነው እንጂ እንደ ድርጅት አይቆጥሯቸውም። በዛ ውስጥ የነበረ ሰው በትክክል ያውቀዋል። ንቀታቸው፣ አስተዋጽኦአቸው፣ ተሳትፏቸው ለስም ብቻ ነበር። Even OPDO አንደኛ በ mentally ምርኮኛ ናቸው ብሎ ስለሚያስቡ
ግን ብለው ያውቃሉ። አሁን በዚህ በተደጋጋሚ በሚጠራው ባለፉት 27 ዓመታት የኢህአዴግ ከኦህዴድም ከብአዴንም ከደኢህዴንም ያሉ አመራሮች ኢህአዴግን መስርተው ሀገሪቷን እያስተዳደሩ ባሉበት ሰዓት ለህዝባቸው ወጥተው TPLF ኦች እኛን ይንቁናል፣ እንደ ሰውም አይቆጥሩንም ብለው ተናግረው ያውቃሉ ወይስ ኃይል ሲከዳቸው ነው ቀንና ጊዜ ጠብቀው የወደቀ ዛፍ ምሳር ይበዛበታል እንደሚባለው፣ okay፣ ከወደቁ በኋላ ነው ሁሉ መናገር የጀመሩት፣ ሁሉ መጽሐፍ ማሳተም የጀመሩት። መጀመሪያ ይናገሩ ነበር፣ ይህን ለህዝባቸው ይናገሩ ነበር እንደሚናቁ።
Okay፣ አንድ ምሳሌ አንሳለህ። አሁን እነዚህ ሰዎች
የደኢህዴን አመራሮች በሰዓቱ፣ ይቅርታ ስለገባው፣ የደኢህዴን የኦህዴድ አመራሮች ኢህአዴግን እንደ መልአክ ነበር እያዩ ሲናገሩ የነበሩት በወቅቱ። የመጀመሪያው 5 ዓመት፣ የመጀመሪያው 10 ዓመት፣ የመጀመሪያው 15 ዓመት፣ ይሄ በአምስት በአምስት ዓመት ከፋፍለው የሚያዩት ወቅት በተለይ ከመውደቃቸው በፊት፣ ኃይለማርያም ከመምጣቱ በፊት የነበረው ስለ ህወሓት የበላይነት እንኳን ሲጠየቁ interview ዎቻቸውን ብታዩ የህወሓት የበላይነት አለ የሚባለው ፍጹም ውሸት ነው ነው እያሉ የሚናገሩት። ፍጹም ውሸት ነው ነው እያሉ የሚናገሩት አይደል?
Okay፣ አሁን ምን አለ መሰለህ ቴዲ፣ እንግዲህ በድርጅቱ ወይም ደግሞ በዛን ሰዓት የመንግስት ሰራተኛ የነበረ ሰው ካለ ሊናገር ይችላል። ድርጅቶች ምን ያህል dominate እንደነበራቸውና በየስብሰባቸው እንደሚናቁ ይናገራሉ። በየስብሰባቸው የቴሌቪዥን እድል የላቸውም። ዋናው core ኡ አስቀምጦታል። Core ኡ TPLF ነው ብሎ ነበር የሚያምኑት፣ included ብአዴን ጭምር ሳይቀር ማለት ነው። ሁለተኛ ሶስተኛ ደረጃ አስቀምጧል እኮ። አንደኛ ህወሓት ነው፣ ሁለተኛ ብአዴን ነው፣ ሶስተኛ ኦፒዲኦ ነው፣ አራተኛ ነው ደኢህዴግ፣ በአስተዋጽኦአቸው በነበራቸው የትግል ተሳትፎ ማለት ነው። ስለዚህ በየስብሰባቸው የ TPLF ሰዎች dominate እንደሚያደርጓቸው፣ ባለስልጣን እንደሚሾሙላቸው፣ ለምሳሌ አንተ ሐዋሳ አንተ የምታውቀው ነው። ቢቶ በላይ የሚባል የህወሓት ማዕከላዊ ኮሚቴ በሞግዚት ያስተዳድሩ ነበር ሐዋሳን። እነ አባተ ኪሾን፣ እነ ተፈራ መስቀለኝ በደንብ አይቼዋለሁ። እና በኋላ ዶክተር ካሱ ኢላላ የሚባል ሰው ወክሎላቸው ያሰቃያቸው ነበር። ኦሮሚያ ውስጥ ብትሄድ ደግሞ ሲሳይ ጢሞ የሚባል ሰው አስቀምጦላቸዋል። በእያንዳንዱ ክልል TPLF የራሱ ማዕከላዊ ኮሚቴ አስቀምጦባቸዋል። ያ የምታየው ንቀታቸው ነው። ለክልሉ ያለመተማመን። የተማረ ኃይል እኮ አላቸው ሁሉም ክልሎች። ያን የተማረ ኃይል ኢህአደግ የሚባለው ወይም TPLF የሚባለው አይፈልጉትም፣ በንቀት ነበር የሚያዩት። ለእነሱም ያገለግለውን አራተኛ ክፍል ያስቀምጣሉ።
በወቅቱ እንደዚህ አይነት ነገሮች ካሉ እኛ አሁን የፓርቲው አባል አይደለንም። እንደ ማንኛውም ሰው በአሉ አሉ ከውጭ የራሳችንን መላምት እናስቀምጣለን፣ hypothesis እንሰጣለን። እንዲህ እንዲህ ነገሮች አሉ፣ እንዲህ እንዲህ dominate የማድረግ ነገር አለ፣ እንዲህ እንዲህ የማዘዝ ነገር አለ ብለን እንደ አንድ ኢትዮጵያዊ ግለሰብ ሀሳብ አስተያየት እንሰጣለን። ውስጡ ያሉ ሰዎች ግን በ interview ሲጠየቁ፣ ቃለመጠይቅ ስታደርግላቸው ያው የነ ሽፈራውን ማየት ትችላለህ፣ የነ ኃይለማርያምን ማየት ትችላለህ፣ የኦሮሚያ ክልልን ያስተዳደሩ ባለስልጣናቶችን ማየት ትችላለህ፣ interview ዎቻቸውን፣ አማራ ክልልን ያስተዳደሩ ሰዎችን ማየት ትችላለህ። የ TPLF የበላይነት የለም ብለው የተናገሩ ሰዎች ናቸው ሁሉም። እንደውም የሚቆጡ ሁሉ አለ። እንደዚህ አሁን የ TPLF የበላይነት አለ፣ ይሄ ነገር ምን ያህል እውነት ነው ብላችሁ ሁሉ interview ስጠይቋቸው በጣም የሚቆጡ አሉ። የደኢህዴን አመራሮች፣ የኦህዴድ አመራሮች፣ የብአዴን አመራሮች። አሁን ነገሮች ከሄዱ በኋላ የበላይነት ነበራቸው፣ እንደፈለጉ ይዘውሩ ነበር ብለው የሚናገሩት ንግግር ከተጠያቂነት ያስመልጣቸዋል?
Thank you so እኔ ከተጠያቂነቱ ያስመልጣል አያስመልጥም አይደለም። በትልልቅ position ላይ የነበሩ ሰዎች ይቅርና ተራ አባል የነበሩ ሰዎች ተጠያቂ ናቸው ብዬ አምናለሁ። ኢህአዴግ ውስጥ የነበረው ተራ አባል፣ ተራ ካድሬ የነበረ ሰው ሁላ። እኔ እያልኩ ያለሁት ግን በአጠቃላይ የነበረው መንፈስ አንደኛ ተጽዕኖ ነበረባቸው፣ ሁለተኛ እነሱ የምናገር ለምሳሌ አባዱላን ገመዳ ብትወስድ ለኦሮሞ ሕዝብ ኦነግ ሳይሆን TPLF ነው የሚቀርበው ብሎ የተናገረው እንትን አለ፣ ቪዲዮዎች ታያላችሁ። ለምሳሌ አሁን እንዳልከው ነው። ጠቅላይ ሚኒስትር የነበረው ኃይለማርያም ደሳለኝን ከአርባ ምንጭ water technology ብድግ አድርጎ ሐዋሳ ሲያመጣው ተራ ካድሬ እንኳን አልነበረም requirement። ስለዚህ የሰውዬ ምን ሊል ይችላል? እድል ሲሰጠው፣ ስልጣን ሲሰጠው የስርዓቱ ዋና አገልጋይ ነው የሚሆነው። ሲወጣ ግን ዛሬ የሚናገረውን ትሰማለህ። ነባር ታጋይ የሚባሉት ራሳቸው እነ ተፈራ ዋልዋ አሁን ጡረታ ከወጡ በኋላ የሚናገሩትን ነገር ማየት ትችላለህ። የኔ ጓደኞች ስንመክራቸው አይሰሙም፣ የሚሰሙ አይደሉም ይላል። ያኔ ግን ይህን አይልም ነበረ።
ተፈራ ዋልዋ square jacket፣ square coat የሚለብሰው።
ተፈራ ዋልዋ ማለት ያቀጭኑ የአቅም ግንባታ ሚኒስትር የነበረው፣ አቅም የሌለው አቅም ግንባታ ሆነ የተባለው ማለት ነው።
በ square coat ኡ ነው የሚታወቀው። አሁን ጥያቄ የደኢህዴን፣ የኦህዴድ፣ የብአዴን አመራር ሲያደርጓቸው በግድ ነው ያደረጓቸው?
እሱ አሁን
መሳሪያ ደቅነውባቸው ነው?
ለምሳሌ
በሰዓቱ ለምንድን ነው እነዚሁ ሰዎች በሰዓቱ ማይታገሉት በሰዓቱ ከአቅም በላይ ከሆነባቸው ደግሞ በሰዓቱ ጥለው ማጡት ለምንድን ነው? ከ TPLF በላይ፣ ከኢህአዴግ በላይ ኢህአዴግ ሆነው ሲናገሩ የነበሩ ሰዎች አልነበሩም በየመድረኩ?
እሱ የሆነበትን ነገር ልንገርህ። ለምሳሌ
አደራ ግድያ ፈርተው ነው ይገደላሉ እንዳትሉ፣ ይሄ ከእናንተ አይጠበቅም።
አይደለም፣ እሱን አይደለም እኔ
አይ ይገሏቸዋል ምናምን እንዳትሉ።
እኔ እሱን አይደለም። ይሄ የሆነበት ነገር ይኸውልህ፣ በሙሉ ባለስልጣን የሆኑት ሰዎች ከብአዴን ከሚባለው ከኢህዴን የወጡት ታውቃለህ። የደኢህዴግም ሰዎች የወጡት እንደ መዋጮ ማለት ነው። ወደ ብሔር ሂዱ ተብለው ነካሱ ኢላላ ሲሄዱ ነጋሶ ጊዳዳ እኮ የኢህዴን ማዕከላዊ ኮሚቴዎች ነበሩ። ነጋሶ ጊዳዳ እኮ የኢህዴን ማዕከላዊ ኮሚቴ ነበር። ከጀርመን ሀገር አመጥተው በረሃ ላይ ጉባኤ የተመረጠ ሰዎች ናቸው እነዚህ። አሁን ስልጣን ሲይዙ ግን ያን አካባቢ መያዝ ሲፈልጉ ቀጥቅጠው አሳምነው የላኳቸው እነ አባተ ኪሾ፣ ተፈራ መስቀሌ መቶ ሻምበል የነበረ ነው የደርግ፣ እና አባተ ኪሾ አሰልጥነው ነው እዛ ጋር ስልጣን ላይ ያደረጓቸው። ስለዚህ ሌላ አዲስ ሰው በሂደት የመጣ በካድሬነት የመጣ ካልሆነ በስተቀር የነበሩ ከኢህአዴግ ውስጥ የነበሩ ሰዎች ናቸው እዛ የመጡት። ኦሮሚያ ውስጥ እንደዚህ ናቸው እንዳልኩ ያ ምርኮኛ ያልኩ ሰዎች እዛ ጋር ተቀመጡ። ለምሳሌ አዲስ አበባ መስተዳድር መጨረሻ ላይ የነበረው ኩማ ደመቅሳ መጀመሪያ ኢህአዴግ ሲገባ የደህንነት ሚኒስቴር ነበር ያደረጉት። ከዛ አንስተው የኦሮሚያ ፕሬዚዳንት አደረጉት። የትምህርት ደረጃቸው ግን እዚህ ግቡ የሚባሉ ሰዎች አልነበሩ። ስለዚህ ኢህአዴግ ያላቸውን ብቻ የነፍስ አባታቸው ኢህአዴግ ነው ይፈጽማሉ። በህዝባቸው ላይ ግፍ የፈጸሙት እነሱ ናቸው። በሂደት ነው እንግዲህ ምሁራኖች እንዲገቡ የተደረገው፣ በሂደት ነው ነገሮች እየተጨመሩ የሄዱትና ይሄንን መናገር አይፈልጉም። ያ ነው ትልቁ ችግር የነበረው።
Okay፣ አሁን እኛ እንደዛች ሀገር ዜጋ እነዚህ ሀገር ያስተዳደሩ ሰዎች ናቸው። ከብሔር ካባ ወጥተህ ኃላፊነት እንደሚሰማው ሰው መጠየቅ ካለባቸው ህግን አላቅም ማለት ከተጠያቂነት አያድንም ይላል የህግ ጽንሰ ሀሳብ። መጠየቅ የለባቸው። ግማሹ TPLF ኦች ናቸው dominate ያደረጉት። ምንም እኛ puppet ነን፣ አሻንጉሊቶች ነበርን፣ ምን እናድርግ ይሏል። ይሄ ንግግር ከተጠያቂነት ሊያስመልጣቸው ይገባሉ። አሁንም ሲሆን ሲሆን ባደጉት ሀገራት ትላንት ከተናገርከው ንግግር ዛሬ የሚጋጭ ንግግር ከተናገርክ resign ታደርጋለህ። ፖሊሲ ከተቀየረ resign ታደርጋለህ። አንዳንዶች ከደርግ ጊዜ ጀምሮ ሲንከባለሉ የመጡ ባለስልጣናቶች አሉ። ደርግ ውስጥ የነበሩ፣ ከዛ ኢህአዴግ ውስጥ የነበሩ፣ ከዛ በኋላ አሁን ብልጽግና ውስጥ አሉ። እንደገና ብልጽግና ሲሆን እነ ደመቀ መኮንን ማንሳት ትችላለህ። ፖሊሲ ሲቀየር እኮ እስከ መጨረሻ ድረስ ዋጋ ልትከፍልለት ነው አይደል? ለምሳሌ አንተ የሶሻሊዝም ርዕዮተ አራማጅ ከሆንክ፣ ያን የሚያራምድ ፓርቲ የምትደግፍ ከሆነ፣ ያን ስትሰብክ ለህዝቡ ከኖርክና ያ ሀሳብ ከተሸነፈ በቃ resign ታደርጋለህ፣ ለሌላው ሰው ትለቃለህ። እኚህ ሰዎች ፖሊሲ ሲቀየር እዛው ናቸው። መከላከያ ጀነራሎች ሲቀየሩ እዛው ናቸው። ንግግሮቻቸው ሁሉ ሲቀየሩ ምንም እንዳልተፈጠረ ነው። ይሄ ሁሉ አባዜ ከየት የመጣ ነው? ሀገሪቷ ላይ ሰው ጠፍቶ ነው ወይስ የምንድን ነው? ታማኝ አገልጋይ ስለሆኑ ነው? ምንድን ነው በዚህ ደረጃ ኢትዮጵያ ሀገር ላይ አንድ አይነት የሚፈራረቁባት? እነሱስ አያፍሩም ወይ? እያደመጡ ካሉ አታፍሩም ወይ? እናንተስ ትላንት ከኢህአዴግ ጋር ከነበራችሁ ዛሬ እኮ ብልጽግና የሚባል ፓርቲ ሲመጣ እኮ ሙሉ ለሙሉ resign ማድረግ ነበረባቸው። በቃ ሙሉ ለሙሉ resign። ምክንያቱም completely ሌላ ርዕዮተ ዓለም ነው አይፈጠረዋል። ስም ተቀይሯል፣ ርዕዮተ ዓለም ተቀይሯል። ከቡድን ስብስብ ወደ ግለሰብ እሳቤ ነው እየመጣን ያለ ነው እያሉ ያሉት። በቃ ስለዚህ resign ማድረግ ነበረባቸው ኃላፊነት እንደሚሰማቸው ፖለቲከኞች። ግን resign ማያደርጉበት የእንጀራ ጉዳይ ስለሆነ ነው። ፖለቲካ ደግሞ በእንጀራ ይሄ የሆድ ጉዳይ ነው ወይ? እሱንም መተንተን ስላለብን ነው። እና I think ታሜ ነው መሰለኝ።
Yeah፣ እኔ ነኝ። ትንሻ ስንት ደቂቃ ነው ያለኝ?
8 ደቂቃ፣ 8 ደቂቃ።
8 ደቂቃ ክልለኝ አንድ 2 ደቂቃ ጨምረ በደንብ ጨርሼ ብሄድ መሽቷል እኔ ጋር።
Okay፣ አንተ የምትሄድ ከሆነ ደቂቃ እንስጥና ከእነሱ ጋር እናወራለን። እኔም እያጠቃለልኩኝ ስለሆነ መሀል አልገባብህም። አለኝ የምትለውን ሀሳብ ከነመፍትሄው አስቀምጥልንና ለሚሰሙ ሰዎችም ከዛ እንሰነባበታለን።
መሀል ብትጠይቅ እኔ ደስ ይለኛል። ጥያቄ ሲጠይቅ በደንብ ማውጣት እችላለሁ። ይኸውልህ ጥሩ ጥያቄ
አይ፣ ታሜ ከፈቀደልኝ ያው እኔ የግዴን ነው እስካሁን የቆየሁትና ያው ያሳለኝ ያመመኝም ስለሆነ አንድ 2 ደቂቃ ላወራና ልወጣ ከፈቀደልኝ፣ ከዛ እሱ ይቀጥል። 2 ደቂቃ ነው የማወራው።
ፈቅጄልሃለሁ። ሂድ፣ ችግር የለም።
ያው ቤቱን ላስፈቅድ ብዬ ነው።
Basic የሆነ ሀሳብ ስላነሳ
ቴዲ 2018 ላይ መነሳት ያለበትን ጉዳይ በ2024 እያነሳ ነው ይለኛል። በ19ኛው ክፍለ ዘመን ላይ የነበረን የተከሰተን ጉዳይ አንስተው በገጀራ የምንገዳደል ህዝቦች መሆናችንን አትርሳ my friend። የሰሜኑን ጦርነት እኮ በአግባቡ እኮ አልተማመንም እኮ፣ እንዴት እንደተጀመረ እንኳን መተንተን አልቻልንም እኮ። ጎበዝ ምን ሆነሃል? ይሄ እኮ የትናንት ጉዳይ አይደል እንዴ? እሺ ምን
ያው የመንግስታችን የቱ ጋር ነው የተሳሳት ነው የሚለው Point ልንካና ልውጣ ልውረድ።
Exactly, yeah.
ያው አንዴ ቆርጠን ገብተናል ብዬ ነው እስካሁንም የቆየሁት። እንግዲህ root problem ኡን ነው መጀመሪያ ማየት ያለብን። Root problem ኦች ብለን የምንላቸው ነው። As a basic መጀመሪያ ከፌዴራሊዝም system አመራረጣችን ከዛ መነሳት እንችላለን። ከ ethno linguistic federalism ከምንመርጥ ከዛ የተሻሉ የፌዴራሊዝም system ኦች ነበሩ፣ እነሱን መምረጥ ነበረብን። ሁለተኛ የ Article 39 ራስን በራስ ማስተዳደር ወይም መብት እስከ መገንጠል የምትለዋ ባትኖር፣ እስከ መገንጠል የምትለዋ ሌሎቹም ሀገር እነዛን ይጠቀማሉ፣ ግን እስከ መገንጠል የምትለዋን አያስገቡም እና እሷ ባትኖር በሀገራችን ውስጥ more አንዳንድ ጥያቄዎች በአግባብ ይመልሳሉ ብዬ አስባለሁ። ሌላኛው የመንግስት አካላት ተጠያቂነት አለመኖር ነው። የመንግስት አካላት individual actors ነው የምላቸው እና አንደኛ self appointed leaders ናቸው። Self appointed leaders ናቸው። ሁለተኛ ደግሞ የ government leadership
ራሳቸው በራሳቸው የሾሙ።
Self appointed። ሁለተኛ ደግሞ የ government authority ወይም power ኣቸውን የሚጠቀሙት depend on their will ነው። Procedure and order የላቸውም። በገዛ በግል ፍቃዳቸው ነው የሚጠቀሙት። እንደፈለጉት manipulate ማድረግ ይችላሉ፣ እንደፈለጉ ማድረግ ይችላሉ። አይጠየቁበትም ማለት ነው። አሁንም እንደምናየው ማለት ነው። አንድ የፍርድ ቤት ዳኛ የሚሆን ምንም እንደው የመንግስት አካል ዝቅ ባለ ደረጃ፣ ከፍ ያሉትን ተዋቸው፣ ዝቅ ባለ ደረጃ higher የ government officials ደግሞ like more of state actors የምንለው ሶስት አይነት actors አለ በነገራችን ላይ፣ individual፣ state፣ non state actors የምንላቸው አሉ በአንድ መንግስት ወይም በአንድ ሀገር የመዋቅር ውስጥ ወይም system ውስጥ ማለት ነው። እና more of የሚሆኑት individual actors የሚሆኑት leaders ኦች ብዙ ጊዜ like አሁን እንደምናየው በአንድ ጠቅላይ ሚኒስተር ፍላጎት ላይ depend ሆኖ ሁሉም ነገር የሚደረግበት ሀገር ማለት ነው። Individually ነው decide የሚደረጉት፣ individually ነው international relation ኣቸው ግን relation ኣቸው depend on individual will ነው፣ በግለሰብ።
ድምፅ ሄድ መጣ ይላል። አንተ ኔትወርክ።
አረ እኔ ራሱ ድምፄ ተውጦ በግድ ነው እያወራ ያሉት እና depend on individual will ነው የሚሆነው። ብዙ ጊዜ አሁን ያለን የፖለቲካ system አይተህ ከሆነ በአንድ ሰው ፍላጎት ላይ የሚደረግ even international relation ኣችን foreign policy ያችንን ላይ depend ሆኖ ሳይሆን በግለሰቦች ፈቃድ ላይ ሆኖ ተመስርቶ ነው እያንዳንዱ relationship ኣችን internationally internal ማለት ነው። External internal sovereignty ያችን ላይ depend ሆኖ ሳይሆን will depend on individual will ነው እየተደረገ ያለው እና ይሄ መሆኑ ሀገራችን ላይ እንደ basic ወይም ደግሞ root problem ኦች ናቸው ብዬ ማንሳት እወዳለሁ። ጥያቄ ካለ ልመልስና ልውጣ ትንሽ።
በቃ በሚቀጥለው እንገናኛለን። አንተ ስለመጣ አመሰግናለሁ።
እሺ ወንድሜ thank you። ሁላችሁንም ስላያችሁ ደስ ብሎኛል። አመሰግናለሁ።
እሺ።
መልካም።
ትንሽ ብትሰማ ጥሩ ነበር። እወጣለሁ ካልክ ሂድ።
አይ ውጭ ሆኜ እሰማለሁ፣ ታች ሆኜ እንትን ለማለት ነው።
አንተና ይቅርታ፣ ያችን የደቡብ ጥምር ኃይሉን ጉዳይ አጥንተና ለሁለተኛ ጊዜ አካባቢው ቅርብ ስለሆነ።
አይ ማውቃቸው problem ኦችም cause ኦችም ስላሉ ለምን እንዴት ሆነ እዛ አካባቢ ላይ አብረን ማውቃቸው ነገሮች አሉ። እስኪ ሌላ ጊዜ እንወያያለን። Cause ኡ ምንድን ነው? መነሻው ምንድን ነው? ማንን ነው target ያደረገው እዛ አካባቢ ምን አለ? ለምን ተነሳ የሚለውን depend on border ባለፈው የነካካሁት ነገር ነበር። እሱ እናወራለን። ችግር የለውም።
አንዳንዶች ደግሞ ፊት ቀይር ተዋይ ቀይር ትላላችሁ። አገሪቷ ላይ ስልጣን ላይ ያሉ ሰዎች ፊታቸው ካልተቀየረ እኔም ተዋይ አልቀይርም። ፊታቸው መቀየር አለበት። አገሪቷን እየመሩ ያሉ ሰዎች ፊታቸው ሳይቀየር እኔ እንዴት ነው ተዋይ መቀየሩ? አልቀይርም። ተመሳሳይ።
ፊታቸው ባይቀየር እንኳን ራሱ ideology አልተቀየርም እኮ። ፊታቸውን ideology አስተሳሰባቸው አልተቀየርም።
እሺ።
ፊቱ እንኳን ቢቀር በመንግስት ለውጥ ያስተሳሰብ ለውጥ ቢኖር እንኳን እንደው ለውጥ አለ ትላለህ፣ ፊቱን ትተህ ማለት ነው። እና
አንድ
አስተሳሰብም ለውጥ ሳይኖር ከባድ ነው።
አንዳንዱ እኮ ባለስልጣን እኮ 360 ዲግሪ ነው እኮ ቦታ የሚቀይረው።
አዎ።
አንዳንዴ የሚመሩትን የሚኒስቴር መስሪያ ቤት ያለ እውቀት እንደሆነ የምታውቀው ምን ብዬ ልንገርህ፣ ለምሳሌ የጦር ጀነራል የነበረው ሰውዬ አምባሳደር ሆነ ሲባል ትሰማለህ። የመከላከያ ሚኒስትር ወይም ደግሞ የደህንነት ኃላፊ ነበር የተባለው ሰውዬ በአንድ ጊዜ የመስኖና ቆላማ ቦታዎች ሚኒስትር ሆነ ምናምን ሲባል ትሰማለህ። የፖሊሲና ጥናት ምርምር ማዕከል ዋና ዳይሬክተር የነበረው ሰውዬ የአሳ ሀብት ሚኒስትር ይዞራሉ። በቃ እንትን profession ኑ አይጠይቅም እንትን እኔ እንጃ።
አይ፣ professionalism እኮ ግድ ነው። አንድ ሀገር civilized ሆነች የሚባለው አንደኛ በ professionals በ elite lead ስትደረግ ነው እንጂ በ political ባለህ አቋም አይደለም ስልጣን ሊሰጥ የሚገባው። Individually ሆነህም ቢሆን
የሚመሩትን ተቋም፣ የምትመራውን ተቋም ምናልባትም ከታች እኮ ያሉ ሰዎች እኮ በጣም ከአንተ የተሻለ እውቀት ያላቸው ናቸው። ስለሚሰሩት ስራ እንዴት ነው አንዳንዴ አሁን የሕክምናውን ዘርፍ ለመምራት at least በሕክምናው ዘርፍ ውስጥ ያለፈ ሰው መሆን መቻል አለበት። ምክንያቱም ከዶክተሮች ጋር የምትነጋገረው በ medical terminology ነው።
በነገራችን ላይ ሁሉም ላይ ነው፣ ሕክምናም ህግም ላይ education ትምህርት ላይ በተለይ እሱ እነዚህ የመሳሰሉ ነገሮች በአጠቃላይ ግብርናም በተለይ ግብርና ባለሙያ መሆን አለበት። Professionally የሆነ ነገር ሊኖሩ ይገባል። በእርግጥ ምክትሎቻቸውን በዛው profession ላይ ያሉ ሰዎችን ያደርጋሉ። ምክትል ምክትል በምክትል ነው በነገራችን ላይ በአብዛኛው የሚተዳደሩት ሀገራችን። ዋና ዋናዎቹ ሹመት ነው፣ የ political ሹመት ነው የሚሰጣቸው።
አልተግባብቶ የሚባለው ለዛ ነው። Okay።
እና ስለ ዲፕሎማሲ ምንድን ነው የአንድ የዲፕሎማት objective ስራ ወይም job description ምንድን ነው የሚለው የማያውቁ ሰዎች ሁሉ ናቸው እንግዲህ አምባሳደር ተደርገው ሲሾሙ የምናየው። እና እስኪ next ላይ በደንብ
በደንብ እናወራለን። በደንብ እናወራለን። አንተ ኔትወርክም ዛሬ በደንብ እየተሰማ አይደለም፣ noise ም አለው። እሺ፣ አንተ thank you ስለመጣ።
እኔም ስልክህን inbox አድርግልኝ፣ እደውልልሃለሁ፣ እናወራለን።
እሺ፣ አደርግላችኋለሁ። እሺ።
ሰላም።
ተመልሰናል። እሺ ቴዲ፣ በጣም ወሳኝ ጥያቄ በመጨረሻ ጠይቀሃል። በተለይ እንዴት እዚህ መጠን ጠንካራ ጎንና የኢህአዴግ ጠንካራ ጎንና ደካማ ጎን፣ ለሀገራችን ያደረገው አስተዋጽኦ፣ ያበረከተን ደግሞ ውድቀት ምንድን ነው፣ የብልጽግና ምንድን ነው የሚለው ምናልባት በዚች አጭር discussion አናወራም፣ ግን ትንሽ highlight ልስጥ እኔ የሚያውቀውን። ኢህአዴግ ቅድም ወንድማችን አሁንም ስላለ ደቂቃ እንዳይጠይቅ እንጂ እሱን ሲጠይቅ ነበር። ኢህአዴጎች እንዴት ነው ታዲያ በጊዜ ተቃውሞ እኮ አያሰሙም፣ የ TPLF ኦች የበላይነት ነበረ ይባላል፣ ግን ምንም ተቃውሞ አይሰማም ብለህ ሲጠይቅ ብዙ ነገሮቹን እየሰማው ነበር። Okay፣ ወደ 1960ዎቹ መሄድ ያስፈልጋል። ኢህአዴግ እንዴት ሆኖ እዚህ እንደመጣና ዛሬ ላለንበት ጉዳይ ስሩ እንዴት ኢህአዴግ ጋር እንደቀራ ለማወቅ ማለት ነው። 1960ዎቹ ትክክለኛ ጥያቄ ነው ሲጠየቅ የነበረው። በተለይ በኢትዮጵያ ዩኒቨርሲቲ ተማሪዎችና በተለያዩ ምሁራን በኢትዮጵያ ውስጥ ለዘመናት የቆየውን የብሔር ብሔረሰቦችን መብት በግልጽ ጥያቄ ሲጠየቅ ነበር። ያ ጥያቄ ተንከባሎ መጥቶ በኢህአዴግ እጅ ነው የወደቀው። ኢህአዴግ ይህንን ጥያቄ ይዞ ተገንብቶ የነበረውን ሀገር በእነዚህ ጥያቄዎች ስር አድርጎ ጥያቄዎቹን መመለስ ሲገባው፣ ነገር ግን ለሱ ለፖለቲካ በሚመች መንገድ አድርጎ ነው የፈታው። ምን ማለት ነው? 1960ዎቹ ላይ የተነሱ ጥያቄዎች ትክክለኛ ጥያቄዎች ነበሩ፣ የተጋነኑ ነገሮች ቢኖሩም ማለት ነው። ደርግ ያንን ተቀብሎ፣ ከዚህ በፊት ስላወረን ድጋሚ እሱ ላይ አልሄድበትም። ተቀብሎ ማስተናገድ እና ሁኔታዎቹን ማድረግ ሲችል፣ ምዕራባውያን ልክ monarchical system ኡን በኃይል ስላስወገዳ ወደ ቦታ መልሳቸው በሚል ግብግብ ከደርግ ጋር በነበራቸው ፊታቸውን ሲመልሱ ቀጥታ ወደ ሶሻሊዝም ሄዳ፣ በሶሻሊዝም ጉዳዩ ሳይረጋጋ ጦርነት ውስጥ ገባ። በዛ ውስጥ እነዚህ ጥያቄዎች ሳይመለሱ ቀሩ። እግሩን ተከትሎ የመጣው TPLF ነው። TPLF ኢህአዴግን እንዴት እንደመሰረተ የቅድሙ ወንድማችን ነግሮናል። ከመሰረተ በኋላ ትክክለኛ ጥያቄ ነበር የዛን ጊዜ ነበረው። ትላልቅ እንደ ኦሮሞ አይነት ትላልቅ ብሔሮች ጥያቄው ነበራቸው። ቋንቋቸው የትምህርት ቋንቋ አይደለም፣ በቋንቋቸው አይዳኙም። ብዙ ጥያቄ አላቸው። Culture ኣቸው ኢትዮጵያዊነትን የሚያሳይ አይደለም። ትክክለኛ ጥያቄ ነው። ሁሉም ሀዲያ ጋር በጣም ተመሳሳይ። በከተማ መካከል ሀዲኛ አታወራም ነበር። Okay፣ ይሄንን ጥያቄ ለአገር በሚጠቅም መልኩ መመለስ እየቻሉ ያችን ጥያቄ እንመልሳለን አሉና ለእያንዳንዱ ብሔር ብሔረሰብ ዩኒፎርም አሰፍቶ፣ የተለያየ color አሰፍቶ Empower ወደ ማድረግና በዛ empowerment ውስጥ ደግሞ እነሱ የተሻለ ስልጣን የሚኖራቸውን ሁኔታ ፈጠሩ። አሁን ብዙ ጊዜ ሰዎች ስህተት የሚሰሩት የኢህአዴግ እኮ ማዕከላዊ ኮሚቴ 36 ነው። 36ቱም ከእያንዳንዱ ከአራቱም ድርጅቶች ዘጠኝ ዘጠኝ ይመጣሉ። No፣ የኢህአዴግ ማዕከላዊ ኮሚቴ ስራ አስኪያጁ 36 ነው። ማዕከላዊ ኮሚቴ 180 ነበር። 45 45 9 9 እና ምንም እኮ የ TPLF የበላይነት አልነበረም ኢህአዴግ ውስጥ ላሉ። ይኸውልህ ወታደሩ ላይ dominant ናቸው። በጊዜ እንደውም የደቡብ አንድ ሌተናል ጀነራል አልነበረም ነው የሚለው ጠቅላይ ሚኒስቴር በመጣ ጊዜ ራሱ አንድ 21% የሀገሪቷ ህዝብ አንድ ሌተናል ጀነራል አልነበራቸው። Exclusively ወታደርን dominate ያደረገ team ነው። ሁለተኛ security ን dominate ያደረገ team ነው። ዳኝነት በእጃቸው ነው። ሶስተኛ እስከ ክልል ቀጥታ involvement ነበራቸው። አሁን ቅድም ቢተውን አንስተዋል። የደቡብ ጥሩ ማሳያ እሱ ነው። እንደውም እኔ ትዝ የሚለኝ በአፈ ታሪክ ሲያወሩት እሱ እስከ ሀዲያ ዞን መጥቶ እርስ በራሳቸው ሲጣሉ ተደባድቦ ሁሉ ሄደዋል ይባላል። በግል ማለት ነው።
ቢተውና
ቢተው አሁን ሀዲያዎች እርስ በራሳቸው በምክር ቤት በሆነ ሀሳብ አንግባባ ሲሉ ወይ ከኢህአዴግ ጋር ያላቸውን ልዩነት ሲያሳዩ አንተ ነህ እንደዚህ ለፍተና መጠነውን ስርዓት እንደዚህ የምታደርገው ብሎ መደባደብ ሁሉ ነበረ ይባላል ሆሳዕና ውስጥ በ physical ማለት ነው። እስከዛ ድረስ ጣልቃ ይገቡ ነበር። ይሄ አሁን ተረት አይደለም የምናወራው። የደቡብ ህዝቦች ልክ ኢህአዴግ በሽግግር መንግስት ጊዜ አምስት ክልል ነበር። ሲዳማ ከጌዲዮ ጋር፣ ሀዲያ አሁን የመጣው central አምስት ክልል ነበር። በአንድ ስልክ ነው አንድ ክልል አድርጎ የተባለው፣ ወደ ሐዋሳ ሄዶ የተባለው አፍርሶ ማለት ነው። እና dominate ያደረገ TPLF ነበር። ይህንን TPLF ኦች የሚሄዱ አይመስለኝም። ግን ወደ መጨረሻዎቹ በተለይ ከመለስ ሞት በኋላ ነገሮች ተገለባብጠዋል። የተገለባበጠው በምክትል አድርጎ ያስቀመጡት ኃይለማርያም ደሳለኝ ነው። ኃይለማርያም ደሳለኝ ደቡብ ውስጥ ተገምግሞ የወረደ መሪ ነበር። ይሄ ማንም ሰው የሚክድ አይመስለኝም። ከስልጣኑ ሲወርድ ምክትል አደረጉ። ቅድም የምትሉን ነገር በጣም የሚገርመኝ ሁል ጊዜ ኢህአዴግ ሲጠቀም የነበረ አሁን ብልጽግናም እንደዛ ያደርጋል። ተገምግሞ የወደቀውን፣ ህዝቦች የተቹትን፣ አያገለግልም፣ ይሄ ሰውዬ በስነ ምግባር የተበላሸ ነው፣ ጉቦ የሚወስድ ነው፣ ጎሰኛ ነው የተባለውን ሰው ከፍታ ነው የሚጠብቀው። Opposite way ነው ሁል ጊዜ treat የሚያደርጓቸው እና እነዚህ ሰዎችን ወደ ፌዴራል ይወስዳሉ፣ ወደ ክልል ይወስዳሉ። ጠቅላይ ሚኒስቴር ኃይለማርያም ደሳለኝ እጅ ላይ በታሪክ አጋጣሚ የማይታሰብ ስልጣን ወደቀ።
ሰዎች በክልላቸው ተገምግመው ቢወድቁም ጠቅላይ ሚኒስትር ቢሮ connection ካላቸው ቀጥታ ወደ ፌዴራል ይሄዳሉ ማለት ነው።
ትክክል። የዞኑ ወደ ክልል፣ የክልሉ ወደ ፌዴራል። ምክንያቱም በኢህአዴግ ጊዜ ኢትዮጵያ አይደለም ጉዳዩ፣ ህዝቦቿ አይደለም፣ ስልጣን ላይ እንዴት እንቆያለን at any cost። ሰው ሞተ፣ ልማት ኖረ ጉዳያቸው አይደለም። ይህንን ማንም የሚክድ ሰው የለም። ወደ መጨረሻ ብዙ ልማት ሰርተዋል። እሱን ጠንካራ ጎናቸው መናገር ይችላሉ። ትላልቅ ዩኒቨርሲቲዎችን ገንብተዋል። በኢትዮጵያ ታሪክ infrastructure ገንብተዋል። Hydroelectric power በኢትዮጵያ ታሪክ እስከዛሬ እንኳን ያልተገነባውን ጀምሮ ብዙ ስራ ሰርተዋል። ነገር ግን እነዚህ ነገሮችን ያደረገው ከ97 በኋላ ፈተና ሲበዛበት የህዝብን አይምሮ በተለይ የኦሮሞና የአማራ elite ኦች በደንብ እየነቁ መጡ። ተማሪዎች እየተቃወሙ መጡ። ፈተና እየበዛ መጣ። ከ97 በኋላ ያለው አማራጭ ብዙ ጊዜ ቀይሯል። የመጀመሪያ ኢህአዴግ ሲመጣ አብዮታዊ ነበር። ቀጥሎ ልማታዊ መንግስት ነው የሆነው። ለምንድን ነው የተቀየረው? የተቀየረው ልክ ቀጥታ አሁን ሰሞኑን ጠቅላይ ሚኒስትር ሲንጋፖር ሄደዋል፣ ደቡብ ኮሪያ ሄደዋል፣ ታይላንድ አይደለም። እነዚህ Asian Tigers የሚባሉ መንግስታት እንዴት ነው ኢኮኖሚያቸውን የቀየሩት? ከ more free market
እሱ ጋር ግን አሁን ቀደምት ታጋዮች ሲናገሩ ከአብዮታዊ ዲሞክራሲ እንዴት ወደ ልማታዊ ዲሞክራሲ ተሸጋገሩ ነው አይደል ያልከው?
የተሸጋገሩበት አንዱ ምክንያት ልክ አሁን ጠቅላይ ሚኒስትር አብይ ደግሞ ሙሉ በሙሉ አሁን እዚህ ጋር ሲመጣ በኋላ በጣም ታያል። ልክ መለስ ወይም ኢህአዴግ ትንሽ የጀመሩትን ጠቅላይ ሚኒስትር አብይ እስከ መጨረሻ ነው የሚገፋው ሁሉንም ነገር። በጊዜ ኢህአዴግ ምንድን ነው ሲያደርግ የነበረው? ይሄ free market የምንለው ነገር ሊበራሊዝም ብዙም ለኢትዮጵያ ኢኮኖሚ እየጠቀመ አይደለም፣ ባለሀብቶች እየሰሩ አይደለም። ስለዚህ መንግስት ራሱ market ውስጥ መግባት አለበት፣ መገንባት፣ ስኳር ፋብሪካዎቹን ምኖቹን መስራት አለበት የሚለውን ጀመር። ያ ማለት የልማታዊ መንግስት ጽንሰ ሀሳብ ነው።
በዛ ውስጥ ገብቶ መንግስት ምን ማድረግ ጀመረው? ብዙ ነገሮችን መገንባት ጀመረ። Position ኑን ቀየሩ። ለምን? የኢትዮጵያ ሕዝብ ሰለቻቸው። እነዚህ ሰዎች dominate አድርጎ አገሪቷን በ security፣ በወታደር፣ በፌዴራል ፖሊስ፣ በመከላከያ አንገቱን እንዲች አድርጎ ነው የያዙት። ለምን? ብዙ ጊዜ እንደምትሉት በቁጥር ብዙ ህዝቦች አሉ፣ ኦሮሞና አማራ። ይህንን ህዝብ መያዝ የሚችለው በማፈን ብቻ ነው። በመለስ ጊዜ ተሳክቶላቸው ነበር። ልክ መለስ ሲሄድ ክፍተት መጣ። ክፍተቱን ለመሸፈን እንግዲህ አልቻሉም። 7 ዓመቱ ስለዛ ነው ወዲያውኑ መንገዱን የለቀቁት። አሁን የእነሱ ጠንካራ ጎናቸው ቅድም እንዳልኩ ብዙ እኔ አሁን እስከ ገጠር የጤና ኬላ፣ የጤና ጣቢያ፣ መንገድ ግንባታ፣ ትምህርት ቤቶች፣ ዩኒቨርሲቲዎች እንደ ጉድ ሰርተዋል። ይሄንን የኢትዮጵያ ህዝብም እኛም በታሪክ እያወራን ይኖራል።
እሱ ጋር አሁን ብዙ ጊዜ አገር የሚያስተዳድሩ ፓርቲዎች ወደ ስልጣን መጥተው ሊወርዱ አካባቢ እንደ ማስተባበያ ወይም ደግሞ እንደ ልብ መግዣ የሚናገሯቸው ንግግሮች መንገድ ሰራን፣ ድልድይ ገነባን፣ ፎቅ ሰራን፣ እንዲህ እንዲህ አደረግን ይላሉ። አገር እንዲያስተዳድር የተመረጠ ፓርቲ ይሄ ሊነግረኝ ይገባል እንዴ? ይሄን እኮ አደርግልሃለሁ ብሎ ነው አይደል የተመረጠው? ይሄ እንደ credit ሊያዝለት ይገባል። ይሄ ሲሆን ሲሆን ይሄን ይሄን እሰራለሁ ብለሃል፣ okay ይሄን ይሄን ሰርተሃል፣ ይሄን ይሄን ለምንድን ነው ያልሰራው ተብሎ ነው መጠየቅ ያለበት አይደለም። ካለማደጋችን ወይም ደግሞ በእንደዚህ አይነት ስርዓት ውስጥ ካለማለፋችን የመጣ ነው ወይም ደግሞ ህዝብ አያውቅም ከሚል እሳቤ የመጣ ነው። እንደ ውለታ እንዲያዝላቸው የሚፈልጉት ነገር ምንድን ነው? ኃላፊነታቸው ታዲያ ምንድን ነው? ስልጣን ላይ የወጡ ፓርቲዎች፣ ሀገር የሚያስተዳድሩ ፓርቲዎች ይሄን ይሄን ለማድረግ ነው አይደል የተመረጡት? ይሄ እንዴት ነው እንደ credit ሊያዝላቸው የሚገባው?
ትክክል ነህ። ለእኔ secondary ናቸው። አሁን በተለይ በብልጽግና ዘመን ስንመጣ እሱን በደንብ ታያለህ። በደንብ እኔ በተለይ በእግዚአብሔር መጽሐፍ ቅዱስ ላይ የሚያምን ሰው ነኝ። ህግ ለምን ተሰጠ ሲባል ህግ ሰዎች ኃጢአትን ለይቶ እንዲያውቁ ነው የሚባለው። በብልጽግና ጊዜ እዛ የምናያቸውን ብዥታዎቹን በደንብ ነጭና ጥቁር ሆነው እናያለን። ታዲያ ይህንን መገንባት፣ ዩኒቨርሲቲ መስራት፣ መንገድ መስራት ያለባቸው አይደለም ወይ? ለምን እንደ credit እንወስዳለን ብለሃል። ለእኔ secondary ናቸው። እንዳንተ ሀገሪቷን nation building philosophy ያቸው ነው የተንሻፈፈው። የኢህአዴግ ውድቀቱ እዛ ጋ ነው። እንደውም ይህንንም ልማትንም ሰርቶ credit ወስዶም ሀገሪቷን በትክክለኛ position ላይ አቁሞ ቢያስረክቡን ኖሮ ዛሬ በገባነው ፈተና ውስጥ፣ በተለይ ዛሬ እዚህ ውስጥ የገባነው ለምንድን ነው? Operational definition የማይሰጥ መንግስት ሲመጣ ብዥታ ውስጥ ገባን። በዛን ጊዜ ግን ጠንካራ ወታደር ነበር፣ ጠንካራ security ነበር። እነዚያ ብዥታዎች እንዳይኖሩ አፍኖም ቢሆን ይዘውን ነበር። ስለዚህ አገሪቷን የገነቡበት philosophy ምን አይነት philosophy ነው? በጣም አስቸጋሪ፣ manage ለማድረግ የማይመች፣ እርስ በራሱ የሚጠራጠር community ን ፈጥሮ ቁጭ አረጉ። እንዴት ነው ይህንን የፈጠሩት? በመጀመሪያ ህገ መንግስታቸው ላይ፣ ቀጥሎ በተግባር፣ ሶስተኛ በትርክት። በሶስቱም ጉልቻዎች የተደገፈው ሀገር ግንባታ failed state ፈጠረ። በዚህ failed state ጠንካራ ማዕከላዊ power ኡን የተቆጣጠረው ኃይል በኃይል ሲወገድ ያን ያክል power የሌለው ኃይል መጣ። ሲመጣ ያለው አማራጭ መገዳደል ነው። Bold አረገን። አሁን ህመማችንን ልክ ኢህአዴግ ጊዜ ትርክት በዛ፣ አንድ ብሔር በሌላኛው ብሔር፣ ያው የመጀመሪያ የኢህአዴጎች መነሻ ሀሳባቸው ብሔራዊ ጭቆና ነው። የጨቆና ብሔርና የተጨቆኑ ብሔሮች አሉ የሚል philosophy ነው። ይህንን በብዙ መንገድ አስፋ ለዚህ መፍትሄ ብሎ ያመጡት ብሔሮች ራሳቸውን እንዲያስተዳድሩ ማድረግ ነው። ከቦረና ጥግ እስከ ሱዳን ነው የኦሮሚያ ድንበር። ይህንን ሁሉ ህዝብ አንድ ክልል ውስጥ ማድረግ፣ አማራዎቹን አንድ ክልል ውስጥ ማድረግ፣ ይህንን ሲፈጥሩ ይህንን ሁሉ የሚያደርጉት ጨቋኝ ተጨቋኝ አለ የሚል philosophy ይዘው ነው የመጡት። ይሄ በጣም የምንተች አከራካሪ የሆነ፣ በአብዛኛው ደግሞ በውሸትም መሰረት ያለው ነገር ነው። Nation building philosophy ያቸው is failed philosophy የሆነው ለዚህ ነው። ለምን በጊዜ ናይጄሪያን ቢመለከቱ ኖሮ 83 ሲመጡ እኮ ናይጄሪያ ወደ አራት ነው አምስት ጊዜ መፈንቅለ መንግስት ተደርጎ፣ ፌዴራሊዝምን 10 ጊዜ አድሶ፣ አንድን ብሔር አምስት ስድስት ጊዜ ክልል አድርጎ መልካቸውን ቀይሮ ነበር። Let's do Nigerian one አላሉ። ምንም ልምድ ሳይወስዱ መጥቶ እዚህ ጋጭ አረጉ፣ ባዶ አድርጎ ቁጭ አረጉ።
ለምንድን ነው ታዲያ ጊዜ የደረሰ ነው ካልክ የነሱ ውድቀት በሀገር ግንባታ ደረጃ የነበረውን ጠቅላይ ሚኒስትር አብይ መጣ። ጠቅላይ ሚኒስትር አብይ ሲመጣ እኔም ሌሎቻችሁም የኢትዮጵያ ሕዝብ ሁሉ የጠየቀው ምንድን ነው? የመጠንበት መንገድ፣ አገሪቷ የተገነባችበት መንገድ አሸዋ ላይ ነው። አየህ፣ አሸዋ ላይ ነው፣ ህግ ላይ አይደለም፣ ትርክት ላይ ነው አገሪቷ ቆማ የነበረችው እንጂ ተቋማት የለንም። የህዝብ ተወካዮች ምክር ቤት፣ ፌዴሬሽን ምክር ቤት፣ justice፣ Supreme Court የሚባሉ ነገሮች functional አልነበሩም። ይሄ ዛሬም እንደዛ ናቸው። መንግስትን በተለይ ጠቅላይ ሚኒስትርና የእሱን ስልጣን መቋቋም የሚችል ተቋም የለንም። ስለዚህ በዚህ system ውስጥ መጥተናልና የኢህአዴግ ፓርቲ አይፍረስ። ለምን አገሪቱ አዲስ ፓርቲ ስትመሰርት ብዙ ዋጋ ያስከፍለናል። ሽግግር መንግስትም አያስፈልገንም። ለምን ደካማ መንግስት ይሆንብናል።
እዛ ጋር ቆይ፣ እሱ ጋር እንመጣለን። አሁን የብልጽግናው እንትን ላይ የኢህአዴግን በደንብ አድምተን እንጨርስ። አሁን አንዳንድ ሰዎች አሁን ላለንበት አዘቅት ውስጥ የከተተን የወቅቱ ጠቅላይ ሚኒስትር የነበሩት ጠቅላይ ሚኒስትር መለስ ዜናዊ ጠንካራ ተተኪ አለማፍራታቸው ነው። ፓርቲውም በእሳቸው ላይ ጥገኛ በመሆኑ ድንገት እሳቸው ሲሞቱ ኃይለማርያም ደሳለኝ መጡ። ኃይለማርያም ደሳለኝ ደግሞ ሲመጡ የሆነው ሆነ። ምክንያቱም ኢትዮጵያ ውስጥ ለማስተዳደር አንደኛ ስልጣን ብቻ በቂ አይደለም። ደጀን የሚሆን ህዝብ ያስፈልግሃል። ከደህንነት እስከ ወታደር፣ ከፖሊስ ሁሉ ነገር ልትቆጣጠር የምትችል ሰው መሆን መቻል አለበት። ካልሆነ አሁን የሆነው ነው የሚሆነው። አንዳንዶች የሚናገሩት አሁን ላለንበት ግንባር ቀደም ተጠያቂ መሆን ያለባቸው ጠቅላይ ሚኒስትር መለስ ዜናዊ ናቸው ወይ? Because እሳቸው በስልጣን ላይ በነበሩ ሰዓት ዛሬ ላይ ሆነው ነገን መላምት ሲያስቀምጡም ጎበዝ ናቸው ይባላል። የተለያዩ variable ኦችን table ላይ አመጥተው forecast ሲያደርጉ ጎበዝ ናቸው። እሳቸው በሞት ከተነጠቁ በኋላ ምክትላቸው የሆኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግን ያን የማድረግ አቅም አልነበራቸውም። ሁለተኛ እሱ የፓርቲው ስራ ነው ብለን እንተው። አሁን ይሄ የውስጥ ጉዳያቸው ነው። ሀገርን እንደ ሀገር የሚጠቅም ነገር ባለመስራት ደረጃ ደግሞ ቀደም ሲል የነካካቸው እነዚህ ተቋማት ግንባታ ላይ ለምንድን ነው የሰነፉት? ደርግ በደለኝ ብለህ፣ የብሔር ብሔረሰቦችን ጉዳይ በአግባቡ አልመለስም ብለህ፣ አገሪቷ እንደፈለገ የሚዘውራት የሀገር መከላከያ ነው ያለው፣ ፖሊስ ነው ያለው፣ ደህንነት ነው ብለህ እንደዚህ አይነት cause አበጅተህ ስልጣን ላይ ከወጣ በኋላ አንተ ስልጣን ላይ ስትቀመጥ at least ከፖለቲካ የጸዳ የሀገር መከላከያ ሰራዊት፣ ሚዲያ፣ ምርጫ ቦርድ፣ እንደው አራቱን እንኳን ዋና ዋና የሚባሉትን ፖሊስ፣ ምርጫ ቦርድ፣ ፍትህ እና የሀገር መከላከያ ሰራዊት ለምንድን ነው መገንባት የተሳናቸው? System ይሄ infrastructure ኡ።
Thank you። አንድ መዘናጋት የሌለብን ነገር ለምሳሌ ምርጫ ቦርድ በኢህአዴግ ረጅም ጊዜ የሰራው ዶክተር ደብረጽዮን ነው። ብዙ ቦታ ሰርተዋል፣ ግን ያው ኢህአዴጎች ናቸው። ምን አይነት ነገር ነው የነበረው መሰለኝ? አሁን የህዝብ ተወካዮች ምክር ቤት የኢትዮጵያ ህገ መንግስት በተጻፈው መንገድ የኢትዮጵያ ከፍተኛ power አለው በህዝብ ተወካዮች ምክር ቤት ነው። ለምን? Parliamentary ስርዓት ስለሆነ። ከዚህ ውስጥ coalition ወይም majority ያለው ፓርቲ ጠቅላይ ሚኒስቴሩን ይመርጣል። ጠቅላይ ሚኒስቴሩን ይመርጣል እንጂ ጠቅላይ ሚኒስቴሩን እንዴት manage ማድረግ እንዳለበት አቅምም ስርዓትም የላቸውም። ውድቀቱ እዚህ ጋር ነው። ቅርብ ጊዜ የእስራኤል ጠቅላይ ሚኒስቴር ናታንያሁ አንድ ጊዜ ወርዶ 3 ወር ውስጥ ነው 6 ወር ውስጥ እንደገና ተመልሶ ስልጣን ይዘዋል። ፓርላማ supreme power አለው። መቆጣጠር ይችላል፣ ማውረድ ይችላል፣ ማንሳት ይችላል። በኢትዮጵያ ከመጣ ጠቅላይ ሚኒስትር መለስ ዜናዊ ሲመጣ የፓርላማ አባላት ራሳቸው እኮ የእሳቸው ተቀጣሪ ነው የሚመስሉት። ለምን ደካሞች ሆኑ የሚለውን ጥያቄ አትጠይቀኝ። ምክንያቱም ከየሰፈሩ ለምርጫ መጀመሪያ ኢህአዴግ ያቀረባቸው እነማንን ነው ካልክ አዋቂዎችን፣ የተማሩ ሰዎችን፣ ተመራማሪዎችን አይደለም፣ አገርፎችን፣ እነዚህን ሙያዎችን መናቄ እንዳልሆነ የኢትዮጵያ ሕዝብ መረዳት አለበት። በጣም ሰፊ ልምድ የሌላቸውን፣ በትምህርት ያልገፉትን ወይም በ civil service ሄዶ ያችን 3 እና 4 ወር ከ TTI ከሚያስተምሩበት ነው ሄዶ ህግ ላይ ዲግሪ ይዘው ይመጡት።
በቃ ጥሩ ወሬ አመላላሽ ከሆነ፣ ጥሩ አቀሳሳሪ፣ ቀበሌ አካባቢ ስብሰባ ሳይታክት ሳይሰለች የሚሳተፍ ከሆነ እያየኸው አመራር ይሆናል።
በቃ እኔ አሁን ብዙ የሚያውቃቸው even ሀዲያ አካባቢ ወደ ፓርላማ የሚገቡ ሰዎች
ይሄ ስለሆነ ነው። ይሄ ነው አዘውትሮ
እውነታውን መነጋገር አለብን። አሁንም ያው አሁን ኢህአዴግ ጋር ስለሆነ እመጣለሁ እዚህ እና እኔ የሚያውቃቸው እንኳን የሀዲያ ከምባታ እዛ አካባቢ ያሉ የፓርላማ አባላት የነበሩ ሰዎች በዘመናዊ ትምህርት ቤት እንኳን በአግባቡ የተማሩ አይደሉም። Statistic በአግባቡ የህዝብን ጥቅም፣ የህዝብን ቁጥር፣ ባጀት አሰላል በደንብ የሚያውቁ አይደሉም። እነዚህ ሰዎች ያላቸው አማራጭ ቤት ይሰጣቸዋል፣ መኪና ይኖራቸዋል፣ ደሞዝ ጥሩ አላቸው። ይሄ ከተሰጣቸው ስለ ህዝብ መጀመሪያም እኮ አያውቁም። እነዚህን ሰብስቧቸው ህዝብ ህግ ያወጣሉ። ይሄ ተቋም ነው የነበረን እንጂ competent ሰዎች አይደሉም ፓርላማ የሚገቡ።
አብዛኞቹ እንደውም ስልጣን ላይ ከወጡ በኋላ ነው ትምህርታቸውን የጨረሱት።
ብዙዎቹ ሲቪል ሰርቪስ እዛው ነው የሚማሩት አዲስ አበባ ውስጥ። ስለዚህ እነዚህ ተቋማት ለምን የተወካዮች
ብርሃኑ ነጋ ስለ ሲቪል ሰርቪስ ሲጠየቁ ትግል ላይ በነበሩ ሰዓት፣ ይቅርታ ለቃል አጠቃቀም፣ ድንጋይ ማምረቻ ብለው ነበር እና ሰምታችኋል። ሲቪል ሰርቪስ ድንጋይ ማምረቻ ብለው የገለጹበት አገላለጽ አስታውሰዋለሁ። እሺ።
እና አንደኛ input ነው የሚወስነው output ን አይደል? በቆሎ አስገብተህ የበቆሎን ዱቄት ነው የምጠብቀው። ያስገባው input ምን አይነት ነው? መጀመሪያ ፓርላማ የገቡ ሰዎች ከእውቀት ነፃ ናቸው ወይም ተገዢ ናቸው። በሌላኛው በኩል ደግሞ ዘመናዊ ትምህርት በአግባቡ የተማሩ አይደሉም። ስለዚህ ያላቸው አማራጭ መገዛትና በዛ በሚከፈላቸው ደግሞ ልጆቻቸውን ጥሩ ትምህርት ቤት ማስተማር ነው። የኢትዮጵያ ኑሮ የሚታቅ ነው። ምግብ ማብላት ነው። የተሻለ ኑሮ መኖር ነው። ከዛ በኋላ ለህዝብ መተው ነው። ይሄ ተቀይሯል ወይ? ይሄኛውን ሲጠይቀኝ በደንብ ይመልሳል። ስለዚህ በዛ ስርዓት ውስጥ መለስ ዜናዊ ደግሞ ከጫካ ታግሎ የመጣ ሰው ነው። በዓለም ታሪክ ከፊደል ካስትሮ ጀምረ በአፍሪካ መንግስታት የሚድ ከጫካ ታግሎ መጥቶ ቤተመንግስት ገብቶ ዲሞክራሲና ዲሞክራሲያዊ ስርዓትን ያሰፈነን መንግስት እኔ በታሪክ አላውቅም። ለምን ቁስላቸው ትዝ ይላቸዋል። ስልጣን ለቅቄ የሚወጣው እኔ እኮ 17 ዓመት ሙሉ ድንጋይ ለድንጋይ በጠጠር እየተራመድኩ ነው የመጣሁት የሚል አላቸው። ስለዚህ ይሄ ሁሉ ስለሚታያቸው አጠቃላይ dominate አድርጎ እኔን ተዋኝ አጠገቡ ያለውን ትላልቅ ህዝቦቹን እንኳን አፍኖ ይዞ ነው የሄዱት። ይሄ የበላይነት የላቸውም ብትል በ36ቱም ኮሚቴ ውስጥ የሚወሰነው፣ ማዕከላዊ ውስጥ የሚወሰነው ማንኛውም ነገር ቀድሞውኑ የተነጋገሩበት ነው እና ሽፈራ ሽጉጤም መጥቶ እጃቸውን ያነሳሉ። It's done። ይሄ ነው የነበረን። ይሄ ሰልችቶን ነው ለውጥ ያስፈለገን። መነሻችን ይሄ ነው። ይሄ የአንድ ብሔር የበላይነት ሲባል የትግራይ ህዝብ የበላይነት አላልንም እኛ። በኢህአዴግ ስርዓት ውስጥ እኔ እንደውም አንድ ጊዜ ትዝ የሚለኝ
እያወራን ያለነው የፓርቲ ነው። እኛ ሌላ ዓለም ላይ ነው ያለነው። ቀስ እያሉ ይፈወሳሉ፣ ችግር የለውም። እያወራን ያለነው ክቡራትና ክቡራን ፓርቲና ፓርቲ እና ፖለቲከኞችን ነክ ነው። ህዝብ ላይ
ህዝብ ከሆነማ ዛሬም
ዘግየት ብሎ የገቡ ሰዎች ዘግየት ብሎ የገቡ እንደዛ
ችግር የለም። ይረዱኛል። እኔ በተለይ ኢህአዴግ ወደ ከስልጣን ሲወርድ እኮ የተራቆተች ትግራይ ነው የነበረች። ምንም
በእኛም ባለንበትም ደረጃ ህዝብን እንደ ህዝብ የምንናገርበት ደረጃ አይደለም። ፓርቲ
እኔ ትዝ የሚለኝ አሁን በዚህ ሚዲያ አንድ ወንድማችን አለ፣ እኛ እያደረገን ያለ ነው ይላል ብዙ ጊዜ ፓርቲን ወክሎ። ልክ ያንን ቃል ሲሰማ back 12 years ago እኔ postgraduate school ሲገባ አዲስ አበባ ውስጥ ከህወሓቶች በክልል ተወዳድረን ማለት ተፈትነ ነው አልፈ የምትሄደው እና እነሱ በገፍ ነው የሚመጡት ተዋጊዎች ምናምን ምናምን ብሎ እና class ውስጥ እንድንማር አይሰጡም። ፌዴራሊዝም ነው ትምህርታችን። በብዛት የገቡ እነሱ ናቸው። ለምንድን ነው ያስገቧቸው? በሁሉም በዲሞክራሲ ስርዓት በምን በምን በብዛት የሚሰለፉ እነሱ ናቸው። በተለይ ውስጥ ለውስጥ እና ሁል ጊዜ class ውስጥ እንዳንማር አደረግ ነበር። እኛ ለምሳሌ ያደረግነው ይላሉ ሁል ጊዜ እና የራሳቸው dominate አድርጎ አዲስ አበባን ተቆጣጥሮ አስፈላጊ ቦታ ላይ ሁሉ target ቦታ ላይ ተቆጣጥሮ ነው የነበሩት። ከዛ በኋላ እንግዲህ ልክ መለስ እንደ እግዚአብሔር ፈቃድ ከስልጣን ሲነሳ ሌላ ስልጣን ላይ የመጣው መንግስት 7 ዓመት ብቻ የገዛው ህዝቡ ያበጠው ቁስል ስለነበረው ነው። ያ ያበጠው ቁስል ግን እንዲቀየር ተስፋ አድርገን የነበረው ጉዳይ ክሩ ደግሞ በጣም መጠንከሩና ሌላ ችግር ውስጥ መግባታችን ነው ተስፋ አስቆረን። ትሸጋገራለህ እዛው ትጠይቀኛለህ፣ ጠይቀኝ።
እሱ እንዳለ ሆኖ ቆይ አንተ መግባት ይችላል። አሁን እኚህ ሰዎች በተደጋጋሚ እንዳነሳ ነው በአንድ ጊዜ የብሔርን አጀንዳ ይዘው ነው ወደ የገጠር ፖለቲካ ነው እናራምዳለን ብለው ከኢህአፓ ተሰንጥቀው ወደ ጫካ የገቡ ናቸው፣ ወደ ገጠር የገቡ ናቸው። የመሬት ጥያቄ ተመልሷል። ንጉሱን ከገረሰሱ በኋላ ደርጎች መልሰዋል። በነገራችን ላይ የብሔር ብሔረሰቦችን ጥያቄ ለመጀመሪያ ጊዜ የመለሰው ደርግ ነው አይደል? ስንት ብሔሮች አሉ ኢትዮጵያ ውስጥ የሚባለው ራሱ ያስጠናው ባለሙያዎችን ቀጥሮ እኮ ደርግ ነው። ደርግ እንደመለሰ ያውቃሉ።
በአግባቡ የምትል ቃል ጨመሩበትና በአግባቡ አልተመለሰም በሚል ገቡ። አሁን ስልጣን ላይ ከወጡ በኋላ ለብሔሮች መጀመሪያ ያልነበረባቸውን፣ በታሪካቸው ያልነበረባቸውን አዲስ ችግር ነው ኢህአዴግ የሚባለው ፓርቲ የፈጠረባቸው ወይስ እንደሚሉትም የብሔሮችን ጥያቄ መልሰዋል? ከመለሱስ የመለሷቸው ነገሮች ምንድን ናቸው? ችግሮችን መዘርዘር ይቻላል፣ ግን መልሰናል የብሔሮችን ጥያቄ ካሉ ምንድን ናቸው የተመለሱ ጥያቄዎች? ይሄ ይሄ ብለን ልንዘረዝር የምንችለው ጥያቄ ላይ የተመለሰ?
Definitely contradiction አለ። ብዙዎቻችን ሁለት ነገር ላይ እናምናለን። ኢህአዴግ የመለሰው ጥያቄ ምንድን ነው? ኢህአዴግ የፈጠረው ችግር ምንድን ነው? ኢህአዴግ የመለሰው ጥያቄ ለምሳሌ የሃይማኖት እኩልነትን አምጥተዋል። ምንም ጥያቄ የለውም። ደርግ ጊዜ ለምሳሌ ፕሮቴስታንት እምነትን ብትሄድ፣ እስልምናን ብትሄድ ቦታ የለውም። Okay፣ ቦታ የለውም። ደቡብ በተለይ ፕሮቴስታንቶች church ይዘጋ ነበር። ብዙ ጭቅጭቅ ነበር። ቋንቋ ተመልሷል። በኢህአዴግ ጊዜ ባህል ተመልሷል። እኩልነት የሚለው በዚህ በ linguistic cultural መብቶች ተመልሰዋል። ግን ይህንን መንግስት እውነት ስራዬ ብሎ መመለስ ነበረበት ወይ? ይሄ እኮ easy ነገር ነው። እሷን ወረወረና
ቋንቋ አሁን ባህል ይሄ ቀደም ሲል የዘረዘርካቸው okay፣ ቋንቋም ይሁን ያልከውን እሱን እንትን ልበለው። ሌላ ይሄ ትውፊታችን ማንነታችን የሚባለው ነገር ፖለቲካዊ ጥያቄ ነው ወይ ሲጀመር እሱ ይሄ የፖለቲካ ጥያቄ ሆኖ እንደ አጀንዳ መለስኩል የምትለው ነገር ነው ወይስ ይሄ?
Political ጥያቄ የሆነበት ምክንያት በፖለቲካ መንገድ ነው በሮቹ የተዘጉት። እሱ that's the reason። ለምንድን ነው የፖለቲካ ጥያቄ የሆነው? በፖለቲካ ነው ህዝቦች በቋንቋቸው እንዳይማሩ የተከለከሉት። Okay። ስለዚህ political መልስ ያስፈልገው ነበር። ህዝቦች በቋንቋቸው መዳኘት፣ በቋንቋቸው መማር በህግ በፖለቲካ ደረጃ ተከልክሎ ስለነበር ልክ ኢህአዴግ እንደገባ ይህንን ፈቃድ ሰጥቷቸዋል። ጥሩ ጥያቄ ነው። ግን ኢህአዴግ እሱን አስከትሎ ምን ችግር ፈጠራ ነው ትልቁ ነገር። ሀገረ ግንባታው አንድ ምሳሌ ልስጥ። አራተኛ ክፍል አስተማሪ ሆነ አይደለም አንተ አራተኛ ክፍል አስተማሪ ሆነ አንተ ስትገባ 50 ተማሪዎች ነበሩ class ውስጥ። ገባይና ትንሽ ነገር blackboard ኡ ላይ ትንሽ ጻፍ ጻፍ አረክና 50ውንም ተማሪዎችን ወደ ቤታችሁ ሂዱ አልካቸው። ሄዳችሁ በሚቀጥለው 30 ደቂቃ ውስጥ ተመልሳችሁ ነው ያልካቸውና ሄዱና በ30 ደቂቃ ውስጥ ተመልሰው መጡ። አሁን አንተ ምን ብለህ claim አደረግከው? Class ኡን አሁን ፈጠርኩ አልክ። ኢትዮጵያ እንደዛ ነው የሆነችው። ተፈጥራ ከነ ቁስለቷም ከነ ጥሩ ጥቅሟም ተሳስራ ነበረች። ኢህአዴጎች መጡና አፈረሰን አሉ። በሽግግር ጊዜ ሁላቸውን ወደ ብሔር ብሔረሰብ ተመለሰው አሉ። ለዛ ነው holding together የሚባል ፌዴራሊዝም ወይስ coming together የሚለው የሚያጨቃጭቀን። እንደ አሜሪካን እኮ ከዛ በኋላ ብሔሮች ወዶ ነው ኢትዮጵያን የመሰረተዋት። የእነሱ ኢትዮጵያ 83 ዓመተ ምህረት ላይ ነው የተመሰረተችው። በ preamble መጀመሪያ ላይ እኛ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን አንድ የፖለቲካ community መሰረተን አሉ። ኢትዮጵያን 83 መሰረቱ ማለት ነው። ተመስርታ ነበር። ግን እችኛው ኢትዮጵያ እነሱ የሚፈልጓት ኢትዮጵያ ነበረች። በዚህ ኢትዮጵያ ውስጥ ነው በታሪክ ከምናውቀው በላይ ችግር የመጣው። There is problem። ስለዚህ የቋንቋ መብት ሰጥተዋሉ፣ የባህል መብት ሰጥተዋሉ፣ የስነ ልቦና እርካታ አግኝተዋል ብሔር ብሔረሰቦች። ነገር ግን በፍጹም ልንታገስ ልንሸከም የማንችል አደጋ ይዞ መጡ። አደጋው ብሔሮችን empower ማድረግ ነው። በኢትዮጵያዊነታቸው
በቋንቋ እንድትጠቀም ካደረጉ አሁን ይሄ በፖለቲካ መንገድ የተከለከለ ከሆነ ፖለቲካዊ መፍትሄ ትሰጠዋለህ። እዛ ላይ መቸንከር ነበረባቸው። አሁን እኚህ ሰዎች እዛ ላይ ተቸነከሩ። ሁልጊዜ ህዳር 29 ዋለልኝ በተገደለበት ቀን የተመሰረተ የብሔር ብሔረሰቦች ቀን አለ። ለብሔር ብሔረሰቦች ቀን ያወጣንላችሁ እኛ ነን። As if ልክ እንደፈጠሯቸው ነው እንትን የሚሉት ኢህአዴጎች። ቀን አወጣንላችሁ፣ እንዲህ ነበራችሁ፣ እንዲህ ነበራችሁ እያሉ እነዚህን ነገሮች ይዘረዝሩላችኋል። ከዛ በኋላ ግን እያንዳንዱ ብሔር ጋር ገብተህ ግን ብትጠይቃቸው basic ችግሮቻቸው እንደምታውቀው 85% የኢትዮጵያ ሕዝብ ገበሬ ነው። ማረስ አለበት፣ መዝራት አለበት። ያረሰውን የዘራውን ደግሞ ሰብስቦ ወቅቶ ደግሞ ወደ ገበያ ማምጣት አለበት። መሰረታዊ የሚባለውን ጥያቄ መልሰውለታል። ለምሳሌ ማዳበሪያ በማቅረብ፣ እንደውም የሆነ ቦታ ላይ አስታውሳለሁ፣ የኢህአዴግ አንድ ካድሬ ለምርጫ ቅስቀሳ ሄዶ በቋንቋ እንድትጠቀም ያደረግን እኮ እኛ ነን ሲለው ቋንቋዬን ተውትና እንደውም ብቻ ሌላ ቋንቋ አስተምሩኝ፣ ምክንያቱም እኔ ገበሬ ነኝ፣ ምርቴን ይዤ መግባባት ፈልጋለሁ፣ ልጆቼን ሌላ ቋንቋም አስተምሩልኝ ብሎ መልሷቸዋል። የገበሬው ጥያቄ basic ጥያቄው ሌላ ነው፣ እነሱ መለስልን የሚሉት ሌላ ነው። አንተ እንዳልከው ችግሩ እንዳለም ቢሆን እዚህ ላይ በጣም ተጣብቋል ነው የሚባለው። Subsistence ከሆነ farming ሳያወጡን at least mechanized የሆነ farming እንኳን ባንገባ ቢያንስ ገበሬው ምርቱን ከከተማ ከገጠር ወደ ከተማ ማውጣት እንዲችል መንገድ መስራት፣ ሆስፒታል መገንባት፣ ትምህርት ቤት እውቀትን ደግሞ በራሱ ቋንቋ ደግሞ ጽፎ ከመከተብ ባሻገር መግባቢያ እንዲሆኑ ኦሮምኛም ቋንቋ፣ አማራ ከሆነ ኦሮምኛ ቋንቋ፣ ትግረኛም፣ ሌሎቹም ቋንቋዎች አስተምረውት እሱ እንዳለ ሆኖ ኢኮኖሚውን በማጠንከር ራሱን እንዲችል ግን አልሰሩበትም ነው የሚባለው። እና ሁልጊዜ ህዳር 29 በመጣ ቁጥር በቋንቋ እንድትጠቀም አድርገናል፣ በቋንቋ እንድትጠቀም አድርገናል የሚሉት ነገር ከገበሬው ራሱ በጊዜ ሂደት አሰልቺ እየሆነ ነው የመጣባቸው እና አንቅሮ የመጥፋት ደረጃ ላይ የደረሰው በዚህ ምክንያት ነው ይላሉ። እና እስቲ ይህን ምን ትላላችሁ? ጀነራል ትናገር ታሜ ጠቅልለውና ወደ ጀነራል
ጠቅልልና ይኸውልህ ቴዲ፣ እኔ ወደ ብልጽግና ሳትወስደኝ እንዳታቆመኝ እዚቹ የሆነች ነገር ልበልና
Okay፣ ወይ የኢህአዴግን ጉዳይ ልክ የደርግን እንትን እንዳለው
ኢህአዴግን ልጨርስና በኢህአዴግ ጊዜ አንተ እንዳልከውም የኢትዮጵያ ሕዝብ የድህነት I think ሌላ other side of poverty ናቸው። በድህነት የመጣን ሰዎች ነን። እስከዛሬም ድህነቱ አለን። ብዙ ጥያቄዎች ነበሯቸው የኢትዮጵያ ሕዝቦች። አንዱ የብሔር ብሔረሰብ መብት የምንለው አሁን ቅድም የገለጽኳቸው ነው። ሌላኛው economical share ነው። ሶስተኛ ደግሞ ይሄ ሀገር dissect ሲደረግ dissect ነው የተደረገው። ለምሳሌ አንተ አሁን በጾታ በወንድ በኩል ነው የምትጠራው፣ ብሔሬን ማለት ነው። በእናቴ በኩል አትጠራም። የጾታ እኩልነትን በህገ መንግስት ያጸደቀው አካል ይህንን እንኳን ሊያከብር አልፈለገም። Dissect ስትደረግ ከሁለት ቤተሰብ ከሁለት ሃይማኖት የተወለዱ ሰዎች ራሳቸውን single identity ብቻ እንዲያደርጉ ተደርገዋል። በሀገር ግንባታ ምን ያክል ድክመትና ምን ያክል አደጋ እንዳመጡ እየነገርኩ ነው። ቀጥሎ economic factor ነው። የኢትዮጵያ ሕዝብ በቋንቋ መናገር ብቻ ዳቦ አይሆነው። በአንገቱ ላይ የሀዲያ ፎጣ ማድረግ ዳቦ አይሆነው። ከፍተኛ ችግር የነበረው የኢኮኖሚ ችግር ነው። ሶስተኛ power share ነው። ማዕከላዊ መንግስትን እስከ ዛሬ ድረስ የኢትዮጵያ ሕዝቦች በመረጡት መንግስት ተዳድሮ አያውቁም፣ መርጦም አያውቁም መንግስታቸው። ይህንን ነበር እንዲያስተካክል የተፈለገው። አንድንም አልመለሰም። የዚህ ቀላሉ ፎጣ አሰፉ አለ። የየራሳችን ዩኒፎርም ለበሰን፣ በቋንቋችሁ ተማሩ አሉ። መጀመሪያ የምናወራ ነበር፣ እውቅና ተሰጠ። በእርግጥ ያኮ cultural መብት ነው። የግድ ለሱ ፌዴራሊስት መሆንም አያስፈልግም። ይችን ነገር ሰጠና 99.9 የህዝቦችን ጥያቄ ሳይመልስ ሄደ። አሁን ከዚህ በኋላ የብልጽግናን ቢጠይቅ ነው በደንብ እንዴት መጣ፣ አሁን ብልጽግና ምንድን ነው ያደረገው የምትለውን።
በኢህአዴግ ላይ ሌላ ጊዜ በደንብ እንቆያለን። በደንብ አድምተን እነሱን ካየን በኋላ ወደ ብልጽግና እንሄዳለን። አሁን ከመውጣት በፊት ግን ብልጽግናን ገርባለሁ ካልክ አንድ ትቆያለህ ወይስ አንዴ ሰጥቼው ልምጣ?
አንድ ቆይ፣ ትንሽ ነካ አድርጌ ቢወጣ ጥሩ ነው። መሽቷል እኔ ጋር በጣም።
እሺ።
ኢህአዴግ ላይ ቢጨመር ጥሩ ነበር።
ኢህአዴግ ላይ እንቆያለን። ኢህአዴግንማ እንደ ጉድ ነው የምንተነትነው ለእነሱ።
እናንተ ቆዩ፣ ሌላ ጊዜ
ታሜ ነካ አድርገህ እንድታልፍ ስለፈለኩ ነው። ታሜ ከጨረሰ እኔ ወደ ብልጽግና የምናልፍ ችግር የለም። ይሄ ኢህአዴግ ውድቀት ከመለስ ሞት በኋላ ብቻ ሳይሆን ከ30 ዓመት በፊት ነው።
እሱን እናወራለን።
አዎ።
የጨርስና ሊወጣ ስለሆነ ከዛ ወደ አንተ እመጣለሁ። እሺ ታሚ፣ በ3 ደቂቃ ውስጥ በለውና ወደዛ
ላይ መጠየቅ ይችላል። አሁን ብልጽግና ምንድን ነው ያደረገው ካልከኝ ያው የብልጽግናን አመጣጥ በእኛ እድሜ ስለሆነ እናውቃለን። እኔ በኢህአዴግ ዘመን ተማሪ ነበርኩ፣ ሰራተኛም ነበርኩ። በብልጽግና ደግሞ እንዲሁ በ mature ሆኜ የሚያይበት ታሪክ ነው። በብልጽግና ዘመን በኢህአዴግ ጊዜ የተጀመሩ ክፋቶች እንዳሉ በሰፊ መልኩ ነው የቀጠለው። ለምሳሌ የብሔር ብሔረሰብ ትርክት ወይም social fabrics በኢህአዴግ ጊዜ ትንሽ አደጋ ላይ ወድቆ ነበር። እንደ ዛሬ ግን አልነበረም። እኔ አዲስ አበባ ውስጥ ነዋሪ ነበርኩ። በጣም ሰላማዊ ሀገር ነበር አዲስ አበባ። ቅርብ ጊዜ ደግሞ አዲስ አበባ ሄጄ አይቻለሁ። Social fabrics ኡ የዛኔ እችን ታክል ክፍተት ካለች አሁን ይሄን ያክል ክፍተት ነው የተፈጠረው።
አደጓ ልጆቿ ነው፣ ህጻናቶቿ አደጓ።
በቃ ተበላሸ ብዙ ነገር።
አደግና እኛ
የተበላሸ አንዱን ምክንያት ልንገርህ ለምን እንዳበላ። ሁሉም ነገር ክፋቱ exponentially ነው የጨመረው። ኢህአዴግ ጊዜ የተተከለው ነገር ሁሉ ፍሬውን በልተናል።
መገዳደል ፍሬውን በለን። ኢህአዴግ ጊዜ ነው። ኢህአዴግ ጊዜ መገዳደል ይህን ያክል አልነበረም፣ መፈናቀል አልነበረም። ሙሉ በሙሉ ፍሬውን በብልጽግና ዘመን በለን። ለምንድን ነው የበለነው የሚል ሰው አይጠፋም። አንዳንድ ሰውማ ተቃራኒውን ነው የሚያወራው። እኔ አንዳንድ ጊዜ አይምሯቸውን ጤንነታቸውንም ይጠረጥራሉ፣ አክብሮቱ ቢኖረኝም። ምክንያቱም እኔ እናንተ 80 ዓመት ነው የምንኖረው እዚህ ዓለም ላይ ግፋ ቢል። እውነት ግን እኔ እናንተን አርነትን ታወጣለች። በሰማይ በምድር እኛ ግድ ባይኖረን እኔ ዛሬ ለሚናገረው ንግግር በሰማይ ይጠየቃለሁ።
አምናለሁ።
በብልጽግና ዘመን ያየነው ጉድ ለምሳሌ በፊት በተለይ እነዚህ ሁለቱ ትላልቅ ብሔሮች፣ አሁን ብዙ ጊዜ እንደዛ ነው የሚለው፣ ግንዶች ናቸው። ብንጠቀማቸው ኖሮ አሜሪካ ውስጥ ዲሞክራትና ሪፓብሊካን የተለያየ ተቃራኒ ነገር ይዞ balance አድርጎ ይኖራሉ። Balance አድርገን መሄድ እንችላለን። ኢህአዴግ የፈጠረው ክፍተት ለሀገራችን ውድቀትን አስከትለዋል ብለን ተማረን መጣና ሙሉ በሙሉ የብሔር መልክ ነው የያዘው ብልጽግና። እኔ ደጋፊዎቻቸው የፈለጉትን ያውሩ፣ እኔ ምንም አይመለከተኝም። ስለዚህ የብሔር መልክ ነው የያዘው። የብሔር መልክ ብቻ አይደለም። ትላንትና gray area የነበሩ የጋራ የሆኑ አከራካሪ ነገሮችን በሙሉ ሙሉ የብሔር መልክ ቀለም መቀባት ተጀምሯል። ትርክቱ በ27 ዓመት ከነበረው 100 እጥፍ ነው የተባዛው። 100 እጥፍ። ሰፋሪ፣ መጤ፣ የራሴ ሀገር የእኛ ነው የአንቴ ነው። ይህንን በኢህአዴግ ዘመን እኔ ሰምቼ አላውቅም። Honestly ማለት ነበረ sense ኡ ግን አደባባይ ላይ ወጥቶ የኔ ነው የአንቴ ነው የሚባል ነገር አልነበረም። የጋራ የምንላቸው ብዙ ነገሮች ነበሩ። በሙሉ ግን መልኩን ቀይሮ ሌላ ታሪክ ነው የሆነው። ለምንድን ነው ብሎ መጠየቅ ያስፈልጋል። አንደኛ አሁን ስልጣን ላይ ያለው ቡድን 100% paste copy ነው የተደረገው ከነበረው ስርዓት። በነበረው ስርዓት ውስጥ ይህ ሁሉ ቀውስ ሲፈጠር አካል ነበር፣ ከጠቅላይ ሚኒስትር ጀምሮ አካል ነበር። አንድም boycott አድርጎ ያንን መንግስት ተቃውሞ ያለው ብሎ የወጣ ሰው የለም። ስርዓቱን ተቀብሎ የሚኖሩ ናቸው። ልክ እዚህ ጋር ሲመጡ ተቀይረናል አሉ። እኛም አመነናቸው። ስንቀየር የጠበቅነው ሪፎርም፣ በሌሎች ሀገሮች ላይ የፖለቲካ ሪፎርም ሲቀየር ህጋዊ ነው የሚቀየረው፣ ህግ ነው የሚቀየረው እንጂ ንግግር አይደለም። አንድ አዋጅ አንድ ህግ አልተቀየረም ኢትዮጵያ ውስጥ። ብሔር ብሔረሰቦችን በመኪና ታርጋ አልተቀየረም። ብሔራዊ መዝሙር ኦሮሚያ ክልል፣ ትግራይ ክልል የራሳቸውን የሚዘምሩት፣ አማራ ክልል የራሱን ነው የሚዘምረው፣ ደቡብ የራሱን ነው የሚዘምረው። አገራት ነን። ይሄንን እንኳን አንድ ደቂቃ ወስዶ ለመቀየር ጊዜ የለውም። መጽሐፎቹን መጽሐፍ የተጀመረው እና ከዚያስ ከነሱ መሃል ወጡ። ቅድም በጣም የሚገርም ጥያቄ ነው የጠየቅከኝ። አራት ሆኖ ሲያስተዳድሩ፣ ሲወስኑ፣ ሲታዘዙ የነበሩትን አንዱ ከነሱ መሃል ስለወጣ እቺ ነገር አደጋ ታመጣለች። በየሳምንቱ documentary ፊልም እያመጡ እሱ ላይ ሁላችንም አይናችን እንድናዞር ተደረገ። በሚገባ ከምድረ ገጽ ለማጥፋት ሙከራ ተደረገ። አሁን ማን ጀመረ ማን ጀመረ እዛ አልገባም። Already በቂ ስራ ተሰርቶ ነበር እና አሁን ያለንበት ሁኔታ ኢህአዴጎች የጀመሩትን ብልጽግና ጨረሰ፣ ሁሉንም ነገር ማለት ነው። ስለዚህ U-turn ማድረግም ይቻላል። በተለይ አሁን ደግሞ ከፍተኛ አደጋ ውስጥ የወደቀ ነው። እንዴት ነው? ጠቅላይ ሚኒስትር አብይ በ document parliamentary ስርዓት ነው፣ በተግባር ግን monarchial ወይም presidential ናቸው። ለምሳሌ ብዙ ምሳሌ መስጠት ይቻላል። በዚህ ለምሳሌ ቅርብ ጊዜ አሁን ሚኒስትሮችን ሾሙ፣ ፓርላማ አያውቅም፣ ፓርላማ ጋር መጥቶ አይጸድቅም። ህገ መንግስቱ ግን አጽድቅ ይላል። Okay፣ ከፊት ለፊት ተቀምጦ ነው ፓርላማ አባላትን በደንብ እንትን ብሎ አደራ ይላሉ። ብዙ ጊዜ monarchial system፣ በተግባር ግን parliamentary ስርዓት ነው እና reality ን ከመቀበል ይልቅ የሚታያቸውን በሀገሪቷ ውስጥ ለማድረግ በተለይ ግንባር የእነዚህን ጠንካራ ጎን የብልጽግና የምናገረው ፕሮጀክት ላይ አንደኛዎች ናቸው። በፍጥነት አሯሩጦ ይጨርሷታል። በጣም ጥሩ ነው። እሱን ማድነቅ አለብን። በሌላ ግን ህግ፣ ህገ መንግስት፣ ክልል፣ ፌዴራል፣ የህዝብ ተወካዮች ምክር ቤት፣ የሚኒስትሮች ምክር ቤት የስራ ድርሻቸው አይታወቅም።
Power ስ ራሱ power ኡ ራሱ
120 ሚሊዮን ህዝብ፣ ቆይ ቆይ፣ 120 ሚሊዮን ህዝብ እየመራ principle የለኝም። ምን ያህል principle ነው የሌለው? የህዝብ ተወካዮች ምክር ቤት ኃላፊነትና የጠቅላይ ሚኒስትር አይታወቅም። ለምሳሌ የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት በሀገሪቷ ውስጥ ከሰማይ በታች supreme power አላቸው። ጠቅላይ ሚኒስቴር አንድ ጊዜ ተጠይቆ እኔ ስለዚህ ፕሮጀክት የምታመጡት የሚጠይቁ ገንዘብ በራሴ በኩል ነው የሚያደርገው አሉ። ብዙ ጊዜ ተመልሰዋል። በዚህ ሚዲያ
እንትን የላችሁም ብለዋል።
በዚህ ሚዲያ ብዙ ጊዜ ተመልሰዋል። አንድ ነገር ልንገር፣ በኢትዮጵያ ሕግ መሰረት supreme ህዝብ ስለሆነ 547 ወንበሩም መቀመጫውም ህዝብ ነው የሚባለው፣ 120 ምናምን ሚሊዮን ህዝብ። ይህ ህዝብ ጠቅላይ ሚኒስቴር መጽሐፍ ሽጦ እኮ አይደለም፣ ከኪሱ አንድ ብር ሲያወጣ ህጋዊ በሆነ ስርዓት ብቻ ነው ማድረግ ይችላል።
ትክክል።
ምክንያቱም worst side ምንድን ነው? ነገ ለምሳሌ አዲስ አበባ ፓርኮች ለአዲስ አበባ በጣም ጥሩ ገቢ ያስገኛል፣ ለኢትዮጵያም በጣም ጥሩ ነው። በዚህ appreciate አደርጋቸዋለሁ። ይህንን ገንዘብ ከማን ጋር ተዋውለው እንዳመጡ ማወቅ እንችላለን።
ከጀርባው ምን እንዳለ የምታውቀው ነገር የለም። ተበድረህም ከሆነ ከየት ነው የተበደርከው? ለምን ዓላማ ነው?
ግለሰብ ናቸው። እኔ አክብሮቶ አለኝ፣ እኔ ምንም ተቃውሞ የለኝም። ግን Mister X ን እሳቸው ጋር እናስቀምጥና እስቲ ያንን ገንዘብ በኢትዮጵያ ላይ የተለየ interest ያላቸው group ኦች fund እያደረጉ ከሆነስ ይሄ በኢትዮጵያ ፓርላማ ስር መጠየቅ ያለበት ጉዳይ ነው። He can do that። ለምን ከ120 ህዝብ ሚሊዮን ህዝብ አይበልጡም ጠቅላይ ሚኒስትር በምንም መስፈርት ማለት ነው። 120 ሚሊዮን ህዝብን የወከለው አካል ያ ገንዘብ በፋይናንስ በኩል ብቻና ብቻ ነው የሚወጣው። ብዙ ምሳሌ መስጠት ይችላሉ። እኔ አውቃለሁ ማለት አይቻልም በዚህ ምክንያቱም እሳቸው የ120 ሚሊዮን ህዝብ ተቀጣሪ ናቸው። ይህ ህዝብ በፓርላማ ውስጥ ማጽደቅ ማባረር ይችላል በህጉ። ያ ከሆነ ኢትዮጵያ ውስጥ የማስልጣን ምን እንደሆነ አሁን አታውቅም። ህገ መንግስት ምን እንደሆነ አታውቅም። ለምንድነው ህገ መንግስቱ ምን እንደሆነ የማታውቀው? ወይ ያ ህገ መንግስት መሻሻል አለበት፣ እሳቸው ወደሚፈልጉት monarchical ም ሆኖ tyranny ም ሆኖ whatever። ከዛ በኋላ በቃ ይሄ ነው ስርዓቱ እንላለን። ህገ መንግስቱ ለብቻ ነው ያለው፣ እሳቸው ለብቻ ነው የሚሰሩት። ይሄ አካሄድ አገሪቷን ከኢህአዴግ በላይ አደጋ ውስጥ ይላል።
ቆይ አመራረጣቸው ራሱ ታሪካዊ አይደለም ወይ? ለምሳሌ እሳቸው ተወልዶ ባደጉበት በሻሻ ነው የተወዳደሩት። ከዛ በኋላ አንዳንድ የብልጽግና አባል ሆነው መጡ። ሊቀመንበር አድርገው የተመረጡበት process ግን ራሱ ውስጥ ጥያቄ ሊነሳ የሚችል አይደለም ወይ? እሳቸው መድረክ ላይ ተቀምጠው ጠቅላይ ሚኒስትር አብይ አህመድን እስኪ የምትሉ እጅ አንሱ እያሉ ነው የተመረጡት።
ከዚህ በላይ ከሄደን ይበቃል ማለት ይሄ ለዓለም ህዝብ ግልጽ ነው። ለምን መሰለ የኢትዮጵያ ህዝብ ብያለሁ ወይ ካልሆነ አይመለከታችሁም፣ ስልጣንም አይመለከታችሁም፣ ገንዘቡም አይመለከታችሁም፣ ሁሉንም እኔ ያደርጋለሁ ብሎ መተው ነው። እኛም እኮ ችለን እንቀመጣለን። ከዛ ውጭ ግን ዲሞክራሲ አለ፣ አቃፊነት አለ፣ ምናምን አለ። እነዚህ ዝርዝሮቹን አታሰሙ። በጣም ሰልጥነዋል። ዓላማውን በዚህ ጊዜ ከነሱ ህፃናት ሰልጥነዋል። እና በዛ መንገድ ነገሮቹን ማቱ ተገቢ አይደለም። በተለይ ይኸውልህ በሚዲያ ይህንን ሁሉ ማውራት አያስፈልግም። በአጭሩ ግን ምንድን ነው የሚለው ብዥታ ነው። ማን ምን እንደሆነ አታውቅም። መሆን አንዱ እንደ ቅርብ ጊዜ እኮ ትግራይ ክልል ውስጥ ጦርነት ከመደረጉ በፊት ታስታውሳለህ? የአማራ ክልል ብልጽግና አንዳንድ ወጣቶች አሁን የአሁኑ ያለው አይደለም፣ የኦሮሚያ ክልል በፌስቡክ ወጥቶ ሲሰዳደቡ ነበር። ትላልቅ ባለስልጣናት በ text ማለት ነው። ዲሲፕሊን የለም፣ leadership የለም። ስለዚህ ይሄ አደጋ እኔ ይሄንን ካስተካከሉ ቁጥር አንድ ደጋፊያቸው ነኝ። እኔ I don't care፣ እኔ የትኛውን ፓርቲ ኢትዮጵያን ይምራ። ግን
የመጨረሻ ጥያቄ ልጠይቅልህ። አሁን እንደ ሀገር እኛ የሚያስፈልገን፣ እኔ እንደ ሀገር የሚያስፈልገኝ ኢትዮጵያ ሀገሬ ጠቅላይ ሚኒስትሩ ኖሩም አልኖሩም ሀገሬ እንደ ሀገር እንድትቀጥል እፈልጋለሁ። አንድ ታዋቂ ግለሰብ ስለተገደለ ግር ብሎ ወጥቶ ንጹሐኖችን የሚገድል ስርዓት መኖር የለበትም። የፖለቲካ ፓርቲዎች በነፃና ገለልተኛ የመጫወቻ ሜዳ ሀሳባቸውን ለህዝብ ሸጠው የህዝብ ይሁንታ አግኝተው majority vote ያገኘ ፓርቲ መንግስት መመስረት መቻል አለበት። ለዚህ ነፃና ገለልተኛ የሆነ ምርጫ ቦርድ ያስፈልገናል። ሀሳባቸውን የሚያስተናግዱበት የሚናገሩበት ሚዲያ ያስፈልጋቸዋል። የገዢው ፓርቲ የማይከለክላቸው፣ ስልጣን ላይ የተቀመጠ ሰው እንደፈለገ በቀጭን ደብዳቤ እንዳይናገሩ የሚከለክላቸው ሳይሆን ሁሉም የራሳቸው ሚዲያ እንደመሆኑ መጠን ሀሳባቸውን የሚሸጡበት ሚዲያ ያስፈልጋቸዋል። ህግ ተላልፎ ሲገኙ በህግ አግባብ የሚጠየቁ ፖለቲከኞች እንጂ ስልጣን ላሉ ፖለቲከኞች ስላልፈለጓቸው ብቻ በአንድ በቀጭን ትዕዛዝ የሚያሳስሯቸው ወይም ደግሞ እንዲያስሯቸው የሚያዟቸው ፖሊስ መኖር የለበትም። ነፃና ገለልተኛ ፖሊስ መኖር አለበት። ተነስና ተዋጋ ተኩስ ሲባል የተነሳ ስለምን ጉዳይ እንደሆነ ሳያውቅ የሚተኩስ የሀገር መከላከያ ሰራዊት ሳይሆን ተጠሪነቴ ለህገ መንግስቱና ለሀገርና ለህዝብ ነው፣ ለሀገር ሉዓላዊነት ነው ብሎ ጠንቀቅ ብሎ የሚቆም የሀገር መከላከያ ሰራዊት ያስፈልገናል። ሀገር ተወረረች በሚባልበት ሰዓት፣ አደገኛ ነገር ከመንግስት አቅም በላይ የሆነ ነገር ሲከሰት፣ ወረርሽኝ ሲከሰት የሚያግዝ፣ ገበሬው የዘራውን ማጨድ ሲከብደው ሄዶ የሚያጭድ፣ ከዛ ባሻገር የባዕዳን ወራሪዎች ሲመጡ ሊመክትልን የሚገባ የምንተማመንበት ነፃና ገለልተኛ የሀገር መከላከያ ሰራዊት ያስፈልገናል። ቢያንስ basic ኦቹ እነዚህ ናቸው። ኢህአዴጎች ይህንን አለመስራታቸው 100% ተጠያቂ ናቸው። አሁን ለገቡበትም ውጥንቅጥ፣ አገር ለከተቱት ኪሳራ የአንበሳውን ድርሻ የሚወስዱት እነሱ ናቸው የሚል እምነት አለ። ምክንያቱም እነሱ የሚዘረዝሩልን ለእኛ ችግር የሆነብንን ነገር አይደለም። አንድ የኦሮሞ ብሔር ተወላጅ፣ አንድ የትግራይ ብሔር ተወላጅ ወይ አንድ የወላይታ ወይ የሲዳማ ወይ የከምባታ ብሔር ተወላጅ ጠዋት በሰላም ወጥቶ በሰላም መግባቱ ነው ለሱ priority ው እንጂ በቋንቋ መጠቀሙ አይደለም። ቋንቋ ከዛ በኋላ የመጣ ነገር ነው። አንዳንዱ እንደውም እኮ ቋንቋ ቀርቶብኝ በገዛ ሀገሬ ላይ በሰላም ወጥቼ በሰላም በገባው፣ ነግጄ በለወጥኩኝ፣ ቋንቋ ከፈለግኩኝ በኦሮምኛ፣ ከፈለግኩኝ በትግረኛ፣ ከፈለግኩኝ በምልክትም እግባባለሁ ይልሃል። አሁን ጠቃሚ አይደለም እያልኩ አይደለም። ዋናውን ነገር፣ ዋናውን ሀገርን እንደ ሀገር ሊያስቀጥል የሚችል ነገር ያልሰሩበት ምክንያት ምንድን ነው? የሚዘረዝሩልን ነገር ለእኛ less important የሆኑ ነገሮች ናቸው። Important አይደለም እያልኩኝ አይደለም፣ ግን ከተቋማቶች ጋር compare ስታደርጋቸው እዚህ ግባ የማይባሉ ነገሮችን ነው መለስን የሚሉት። እና ይሄን ባለማድረግ፣ institution ኦችን ባለመገንባታቸው አልተሳካላቸውም።
ያው እሱን መጨረሻ ላይ አዎ አይደለም ይላለሁ፣ ግን ትንታኔ ልስጥ። መጀመሪያ አንደኛ ገፊ ምክንያቶች አሉ። አሁን የአሁኑ መንግስት እንዴት ነው በአንድ ጊዜ እዚህ destination ላይ የደረሰው የሚለው ብዙ ብዙ ምክንያቶች አሉ። ነገር ግን ቅድም ይህንን ውይይት ስንጀምር ሲንጋፖር ጎብኝቶ ሲመጡ ስለ ሲንጋፖር የሰጡትን ቃለ ምልልስ ሂድና ስማ፣ በጣም አስተማሪ ነገር አለ። እነሱ ያሉት የሲንጋፖሩ መሪያቸው በ1964ቶቹ ኢትዮጵያን የጎበኘው ሰውዬ leadership ነው ሲንጋፖርን የቀየረው የሚል ድምዳሜ ላይ ደርሰዋል። የአንድ ግለሰብ leadership ሀገርን ሊቀይር ይችላል። እና አሁንም ቢሆን ብዙ ሰዎች፣ ብዙ የኢትዮጵያ ሕዝብ ራሱ ችግር ነው፣ ተቋማት አለመኖር ችግር ነው፣ ተቃዋሚዎች አለመኖር ችግር ነው፣ ከኢህአዴግ መምጣታችን ችግር ነው ይላሉ። ለእኔ እነዚህ ችግሮች minor ናቸው። ለእኔ በጣም minor፣ እዚህ ግባ የምትል አይደለም። ዋና የአገሪቷ ጭንቅላት ያለው leadership ላይ ነው፣ top ላይ ነው። ምክንያቱም በታሪክ እኛ የመንግስትነትን ታሪክ ለ3,000 ዓመት የምናውቅ ሰዎች ነን። ሁላችንም ባንሆን እንኳን የሚያውቁ አካላት አሉ። ለ3,000 ዓመታት ከመንግስት ወደ ህዝብ የሚወርደውን ስልጣን ጠንቅቀን እናውቃለን። ስለዚህ አሁን በፌዴራል ደረጃ ለውጥ፣ ትክክለኛ ለውጥ እስከ ቀበሌ እግር ስር የሚወርድ ቢመጣ በቀላሉ መቀየር ይቻላል። Only thing እዛ ያጣነው ቅንነት ነው። ለዚህ ህዝብ ያጣው፣ ይሄ ህዝብ ያጣው ቅንነት ነው። ትክክለኛ አሰራር አምጥቶ ማሳመን፣ ትርክቱን መቀየር ነው ያቃታቸው እንጂ የኢትዮጵያ ህዝብ ወታደር ሁን አገሬ ተወሯል ሲባል ሆ ብሎ ሄዶ የሚሞት ነው። የኢትዮጵያ ህዝብ አንድ ብር አዋጣልኝ፣ አሜሪካ መጥቶ ጠቅላይ ሚኒስቴር አንዳንድ ብር አውጡ ኢትዮጵያን ይገነባሉ ሲል የ360 ቀኑን በአንድ ጊዜ account ውስጥ ሲያስገቡ ነበር ዛሬ የሚወቀሱ ዲያስፖራዎች። እኛ ቀንና ማታ ቴዲ አንተ ታውቃለህ፣ ልንበላ ልንጠጣ አጥተን አይደለም ይህንን ሁሉ የምንጮህ። እዛ ህዝቢ ተሪቦ ሳለ አንተ ግን ብትጠግብም ይሪባል። እንቅልፍ ያጣው የሚሞቱ ሰዎች ስላሉ ህዝብ ብንተኛም እርካታ የለንም። ይህንን መጀመሪያም አይረዱም። ስለዚህ በአጠቃላይ በሀገሪቷ ውስጥ ያለውን ነገር ለመቀየር ቅንነት ብቻ ነው የሚያስፈልገው ኢትዮጵያ ውስጥ፣ በተለይ መሪዎች እና ቅንነቱ ካላቸው ትርክቱን መቀየር ይቻላል። ቴዲ፣ ጨዋታው ትርክቱ ጋር ነው። ከኢህአዴግ መልስ ኢህአዴግ ያፈረሳቸው ነገሮች አሉ፣ ጠንቅቆ ያውቃሉ። እኔ አላውቅም የሚል ድፍረት ውስጥ አልገባም። በደንብ ያውቃሉ ውድቀታችን። ባለፈው የፓርላማ አባል መጥቶ እያንዳንዱ ነገር እኮ ነገረን። እንዲህ እንዲህ ነው ብሎ መሬት ላይ የለም፣ በእርግጥ ምንም የለም። ግን እነሱ የሚያውቋትን ያክል twist ቢያደርጉ ለምሳሌ ከምን ይጀምራል ትርክት? ይሄ አገር የጋራ ሀገር ነው።
በዛብህ ጴጥሮስ ዛሬ ኮሎኔል በዛብህ ጴጥሮስ ኤርትራ ውስጥ ታስሮ ወይም ሞቶ ያለው ትግራይ ስትወረር ሄዶ እኮ ነው። የትግራይ ምድር ለበዛብህ ልጆች ሀገሩ የማይሆን ከሆነ ምን ይጠቅማል? በዚህ በሶማሊያ ጦርነት ውስጥ የኢትዮጵያ አማራዎች መጥቶ ሞተዋል፣ ትግራዮች መጥቶ ሞተዋል። በሶማሌ ምድር፣ በኦሮሚያ ምድር ለነሱ ዛሬ የሀገር እንግዳ የሚሆን ከሆነ ምን ያደርጋል? ይህንን ማቻቻል የሚያስፈልግ ጊዜ ላይ ነን ያለ ነው። ትርክቱን መቀየር አለብን። የኔ ሀገር የሚለውን የኛ ሀገር ወደሚለው መቀየር አለብን። የኔ የምትላቸውን ነገሮችን የጋራ የምታደርግበትና መጀመሪያ ትርክቱን በሁሉም ፋና፣ ኢቲቪ ምናምን ምናምን አድርገህ ሰርተህ ህጎቹን ተራ በተራ ህዝብን እያሳመኑ ብትቀይር የኢትዮጵያ ህዝብ እኮ ለመንግስት የሚመች ህዝብ ነው። መንግስቶቻችን ላይ ግን ቅንነት አይተን አናቅም። እውነት አንዱ ሲሞት ሌላኛው ቆሞ የሚያጨበጭበት ዘመን ላይ ደርሰናል። ይሄ የመጣው ግን መሪዎቻችን ያስተማሩት ክፋት ነው ነው የሚል። ስለዚህ በቅንነት ከሰራው ኢትዮጵያ ከየትኛውም አገር በላይ አንድ የሚያደርገን ትርክት ያለን ህዝቦች ነን። ታሪክ ያለን ህዝቦች ነን። በዓለም መድረክ እኔ አጭር በአንድ ደቂቃ ውስጥ ልጨርስ። እዚህ አሜሪካ ውስጥ ትምህርት ቤት ሲሄድ ሁሌ የኢትዮጵያ ስም ሲነሳ ዞር ብሎ የሚያዩ ሰዎች አሉ። ጎረቤቶቼ "Are still your family fine?" ይሉኛል። ምድሪቷ በጦርነት ያለቀች ነው የሚመስላቸው። ለዚህ ውርደት ያበቁን እኮ የነሱ አመራር ነው። ይሄ ራሱ ያበሳጨናል። Psychologically ልጆቻችን ትምህርት ቤት ሲሄዱ ኢትዮጵያውያን በመባላቸው ብቻ ረሃብተኞች፣ ጦረኞች፣ አብሮ መኖር የማይችሉ ተደርገን ስንቀረጽ የእኛ ልጆች ከቻይና ከኮሪያ ልጆች ጋር ሲማሩ ስለዚህ ማፈር አለባቸው በእነሱ mismanagement። ይሄ ነው የሚያመን። ስለዚህ በቅንነት ይቺ ነገር ለመቀየር ከፈለጉ ሩቅ ጊዜ አይደለም፣ በቅርብ ጊዜ ኢትዮጵያ ትቀየራለች። ካልፈለጉ ግን አብረን እንጠፋለን። No one will succeed it። ቴዲሻ ሌላ ጥያቄ አለ?
ከልብ አመሰግናለሁ። በሚቀጥለው እንገናኛለን። ታሜ የመጨረሻ እድል ለጀነራል ልስጠው። በሚቀጥለው እሁድ እንገናኛለን። በጣም የሚገርም እውቀት ነው ከአንተ ያገኘነው። እግዚአብሔር እድሜና ጤና ይስጥ ታሜ። Thank you።
መልካም ታሜ፣ ከመውጣት በፊት
እናንተም እንደዚህ ፈጥኜ ምናልባት emotionally ሆኜ አውርቼ ከሆነ ይቅርታ አድርጉልኝ። አገሬን ስለሚወድ ስለሚወዳችሁና ስለሚያከብራችሁ ነው። ማንም የትኛውንም ሃይማኖት፣ ብሔር፣ ቋንቋ አከብራለሁ። ልጃችሁ ነኝ።
በቃ thank you። ልዩ ኃይል ተነስተዋል።
አንዴ መስመር እናበጅ። ይሄ ከግማሽ በላይ የሚሆነው የእኛ ትውልድ የተበከለ ትውልድ ነው። ስታወሩ በተቻለ መጠን ፓርቲዎችን ነው እየተነተንን ያለ ነው። ፓርቲ ኢህአዴግ ከታች ያላችሁ ይሰማል አይደል? ኢህአዴግ ሲባል በአመራሮችን በብሔራችሁ ተቀራምታችሁ ብልት እግር ወስዳችሁ የእኛ ብሔር ላይ ኢህአዴግን analysis እንድሰራ ፈልጋለሁ። እሱን እንድንተነትን ነው። ከዛ ወደዚህ ወደ ብልጽግና እንመጣለን ቀስ በቀስ። እስቲ ጀነራል ሶምሮ የተነሱ ነገሮች ምንድን ናቸው? አንተ የምነካቸው መጀመሪያ።
አዎ፣ ሀሳቤን አጠናቅቄ እሄዳለሁ። እንግዲህ አሁንም 1500 ሰው አለ ብዙ።